እውቀት ይሄንን ነገር የማያሳካ ከሆነ ማወቅ ነው መደንቆር። እንደማትበልጠኝ እያወቅኩ እበልጥሃለሁ ብሎ መገፍተር ማነስ ነው መብለጥ ማደግ ነው። የኢትዮጵያን ችግር በአሜሪካን እውቀት ልታስተካክለው መሞከር ነው እኮ ችግሩ። ገበሬውና አፈሩ እዚያ ኢትዮጵያ ውስጥ ነው ያለው። አንተ አንብበህ የምትረዳው አሜሪካ ውስጥ የተጻፈልህ ነገር ነው። ስታመጣው ምንም የጋራ አካፋይ አይኖረውም። እንዲያውም አንተ የምትበሳጭ ትሆናለህ ወይም የምታበሳጭ። ድሀ እኮ ታማኝ የሚሆነው ወዶ አይደለም። ባይታመን ይቀጣላ፣ ባይታመን ስራውን ያጠዋላ። ስለዚህ risk ኡን ላለመውሰድ ቀጥታ አንተ እንዳልከኝ እሆናለሁ። አንተ እንዳልከኝ የሆንኩት ግን ወድጄ አይደለም ተገድጄ ነው። ገንዘብ ማለት ሚዛን ያስታል። ያንተነትህን ሚዛን ነው የሚያስትህ። እስከምን ድረስ ነው? ገንዘብ ማለት በመጽሐፍ ቅዱሱ ጌታ ነው ይላል አይደለም? ሰው ደግሞ ለሁለት ጌቶች መገዛት አይችልም። አንዱን ይንቃል፣ አንዱን ያከብራል። ትበልጠኛለህ፣ እበልጥሃለሁ፣ እንበላለጣለን። ያ ማለት አንተ በብልጫ መቅደም የለብህም፣ እንበላለጣለን። በቦታ ትልቅ ነኝ፣ በቦታ ትልቅ ነህ። ችግር ነው እውቀት፣ እውቀት ነው ችግር ነው። ምክንያቱም ከችግር ስለምነሳ ነው እውቀት። ሁሉ ባለስልጣን ሊሆንበት ይፈልጋል። የህይወት በሮች ብዛታቸው፣ ችግሩ ግን አንዳችንም በሩን አለመሞከራችን ነው። ሰውስ ወዳለሁ ትላለህ፣ ሰው የሚጠፋበትን እየሰራ ጥፋትን target ያደረገ እውቀት እንዴት ብሎ ነው እውቀት መሆን የሚችለው? አለማወቅ ነው እንጂ።
ጋሽ ስዩም ስለመጡ በእውነት ከልብ እናመሰግናለን። አክብረው ስለመጡ።
ምስጋና።
Nice። ከዚህ በፊት እያወራ ነበርና ስለ እውቀት፣ አሁን ስላለ እውቀት እያነሱ እያወሩ ነበርና አሁን ያለ እውቀት ትክክለኛ እውቀት አይደለም፣ የያዝም ያለ ነው ልክ አይደለም፣ ድንቁርና ነው እያሉ ነበርና ከእሱን ጀምር እስኪ።
ነው ለእኔ እውቀት አሁን የያዝነው እውቀት አንደኛ የግቡን ብትመለከተው ሰውን ዝቅ አድርጎ ለማየት ነው የምትማረው። ገንዘብ የምታገኘውም ለዚያው ነው። የምትማረውም ሰው ሁሉ አንተ ስር እንዲሆኑልህ ነው። ሰው ደግሞ በተፈጥሮ ምንም ሳይጎለው ምንም ሳይጨምር ከአንተ እኩል አድርገው ነው የተፈጠረው። ለምንድን ነው በሱ ላይ ይህን ያህል ጭካኔ ለማድረግ ሞከርኩ? ዝቅ ለማድረግ ለምን ሞከርኩ? አብረው ብትሰራ ይበልጥ ትልቅ ትሆን አልነበረም ወይ? አብረው ብትሆን ይበልጥ ጤናማ ትሆን አልነበረም ወይ? አብረው ብትሰራ ብዙ ነገሮች አሁን ከምንጠብቀው በላይ ይሆን አልነበረም ወይ? ለምን ገፈተርከኝ? ለምን ልትገፈትር የተዘጋጀህ? እውቀትህም አስተሳሰብህም ለምን ሰው ወደ መገፍተር ሄደ ከማቀፍ ይልቅስ? ልብ አድርጋ፣ ዘርና አፈር እኮ ስለማይገፈታተሩ ነው በየአመቱ ሁልጊዜ ይበልጥ ይበልጥ እያፈሩ የሚሄዱት ስለማይገፈታተሩ ነው። ሲወድቅ እንኳን መጣህልኝ ብሎ አቅፎ የሚፈልገው ሰጥቶት ያድጋል። አፈሩም እንደነበረ ይቆያል። ዘሩም ወደሚሄድበት ይሄዳል። የሚቀጥለው በዘራበት ይቀጥላል። የሰጠኸውን አያስቀርብህም። ለምን? ስራው ያ ነው። አይ እኔ ጋ አድገህ በኋላ አንተ ትልቅ ልትሆን ዋጋ ልታገኝ እኔ እዚህ ቀርቼ የሚል ነገር የለውም። ምን አፎካከረው? የእሱ ፍሬ አይደለም እንደዛ ያለው ፍሬው አይደለም እንዲ አድጎ ትልቅ ነገር የሆነው። በሱ ከመደሰት ፈንታ መፎካከር ከጀመረ ተበላሸ። እውቀት ይሄንን ነገር የማያሳካ ከሆነ ማወቅ ነው መደንቆር። እንደማትበልጠኝ እያወቅኩ እበልጥሃለሁ ብሎ መገፍተር ማነስ ነው መብለጥ ማደግ ነው። እና ደግሞ በእውቀትህ ምቾትን ከመስራት ውጪ ጥፋትን እየሰራ አሁን በዓለም እኮ በጣም advanced የሆነ ያደገች በጣም ያደገች የመጠቀችበት ጥፋቷ ላይ ነው። እውነት እውቀት ነው ይሄ? ራሴን የማጠፋበትን ነገር እየሰራው አወቅኩ እላለሁ። የእውቀት ምልክት ነው። እኔን የማጠፋበትን እየሰራው እኔን ወዷለሁ እላለሁ። ሰውስ ወዳለሁ ትላለህ። ሰው የሚጠፋበትን እየሰራ ጥፋትን target ያደረገ እውቀት እንዴት ብሎ ነው እውቀት መሆን የሚችለው? አለማወቅ ነው እንጂ። ስለዚህ እውቀት ሊሆን አይችልም። አንድም ሰው ከሰው ላይ ያበላለጥ መቻል የለበትም። ለምን? የቅደም ተከተል ጉዳይ ነው ማወቅና ለማወቅ። አንተ ቀድመህ ጠዋት ማልደህ ስለወጣ ፀሐይዋ አንተ ነው የምታውቃት እኔ አላውቃትም ማለት አይደለም። በተነሷ ጊዜ ሳውቃት ፀሐይዋን አውቃታለሁ። ግን በሙቀቷ ላይ ዲግሪ መለያየት እንችላለን። የጧቷ ፀሐይ ብዬ ስል አንተ እንደምታውቃት ትናገራለህ፣ እኔ እንደማውቃት እንደቆምኩበት ፀሐይዋ ትለውጣለች ማለት አይደለም። እኔ ግን የተነሳበት ቦታ ተለያይቷል። ስለዚህ አንተ ልክ አይደለህም፣ እኔ እኮ ማልጄ ነው የማውቀውና እኔ ነኝ ብዙ መናገር ያለብኝ የምትል ከሆነ እንዴት ነው ልክ የሚሆነው? አንተ ጭራሹ እንደው ድፍኑን ነው የምታውቀው። እኔ እኮ ገንጥዬ ካለበት ቦታ ተነስቼ እኮ ነው የማውቀው። መጥተህ እኔ ጋር ነቅተህ እንደገና ማወቅ የለብህም? ከምትገፈትረኝ እንዴት ይሄኛው ልዩነት ተፈጠረ ብለህ ብታውቀው ቆንጆ አለ የሚሆነው። ስለዚህ እውቀት የምንለው አሁን ያሳደግነው እውቀት እውቀት ነው ወይስ አለማወቅ ነው?
ከየት መጣ ይሄ?
እኔ ብዬ አስባለሁ። እንግዲህ ትንሽ መንፈሳዊ አይኖቼን የከፈተው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ሳነበው መጀመሪያ ምዕራፎች ላይ ብዙ ነገሮች አብቅተዋል። ይሄ ዝርዝሮች ናቸው። ዝርዝር ያለያያል። ለምንድን ነው እኔ እናንተ መበላለጥ የፈለግነው ብዬ ስል እግዚአብሔር ሰውን ሰራና ተንከባከባት፣ አብጃት፣ ስራት ነው አለ የተባለው። የሚያበጃት ሌላ ሰው ነበር። አስበጃት ነው እንደ የተባለው? አበጃት ነው። አሁን ስለዚህ ተፈጠረ ብዬ የማስበው አበጁ የተባሉ ሰዎች አንደኛው አስበጂ፣ አንደኛው አበጂ ሲሆን አሁን ችግሩ ተፈጥሯል ብዬ አስባለሁ። ለምን የስራ ፉክክር ትጀምራለህ ማለት ነው። የኔ ይበልጣል፣ የኔ ይበልጣል። ስለዚህ በአመዛኙ ደግሞ የተወሰነው ውሳኔ እሱ ገዥ ይሆናል። አሁን ዘመናችን ሲጀመር ያልሰሩ ሰዎች ያሰሩ ሰዎች ጌቶች ሆኑ። ባሪያም ቀጥረው ባሪያም ፈንግለው ያሰሩ ሰዎች ሀብታሞች ሆኑ። ሀብታም የሆነው ባሰሩ ሰውዬ ነው። ግን ሀብታም ተብሎ የሚጠራው ያሰራው ሰውዬ ነው። ስለዚህ ለዓለም የነገርከው ሕግ ምንድን ነው? አሰሪ ብትሆን ሀብታም ትሆናለህ ነው። ስለዚህ እያንዳንዳችን በስራችን የምናውለውን ሰው እየፈለግን ያለ ነው ማለት ነው።
እሱ ጥሩ አይደለ? ስራ ዕድል አይፈጥርም?
ችግሩ አንደኛ አሰሪ ስትሆን እንደ እውነቱ ከሆነ የአሰሪ አዋቂ የለም። እውቀት ቆሟል። በቆመ እውቀት ነው የምታስተዳድረው። እውቀት active የሚሆነው ሁልጊዜ የምትሰራ ከሆንክ ነው። ሁልጊዜ የምትሰራ ከሆንክ ነገሩን እያወቅህ ይበልጥ የተረዳው ይበልጥ የተከፋፈልከው ይበልጥ ደግሞ ከአንዱ የተማርክ አንተም እያስተማርክ እሱ ከሆነ እያደግክ ነው ያለው። ቆመ የምታዝ ከሆነ ግን ችግር ነው። ለዚህ ነው ብዙ ኢንጂነሮችም ብዙ እንትኖችም በየጊዜው እንዲህ አብጁ እንዲህ ፈርሶ እንዲህ ስራ የሚባለው ከቢሮ መጥቶ በተግባር የሚሰራውና በተግባር ከቢሮ የወጣው ዲዛይን አንድ አይደለም። ግን አብረው እየሰሩ ችግሮችን የሚያወጡ ቢሆን ኖሮ ያስፈልግ ያ ነገር ይመጣ ነበር። አየህ አብረህ ብትሰራ ይበልጥ ችግሮች የተቃለሉ ይሄድ ነበር። እንዳውም ይበልጥ እውቀት እያወቅህ አዲስ ነገር እያወቅህ ትሄድ ነበር። አሁን ግን በቆመ እውቀትህ ነው የምታዘው active ን ሰውዬ። ችግሩ አሁን ያለው ነገር የኢትዮጵያን ችግር በአሜሪካን እውቀት ልታስተካክለው መሞከር ነው እኮ ችግሩ። ገበሬውና አፈሩ እዚያ ኢትዮጵያ ውስጥ ነው ያለው። አንተ አንብበህ የምትረዳው አሜሪካ ውስጥ የተጻፈልህ ነገር ነው። ስታመጣው ምንም የጋራ አካፋይ አይኖረውም። እንዲያውም አንተ የምትበሳጭ ትሆናለህ ወይም የምታበሳጭ። ምክንያቱም የምትነግረኝ ነገር ለእኔ ሩቅ ነው። አፈሩና ድርጊቱ ምንም የሚማሰል ነገር የለውም። አሁን አናዳጅ አሰሪ ነው ወይስ ተናዳጅ አሰሪ ነው? ከሁለት አንዱ ነው የምትሆነው። ምክንያቱም እዚህ እየሰራህ አይደለም ያገኘኸው፣ ሰዎች በሰሩት አቅም ነው፣ ሰዎች የደረሱበትን ነው እንጂ አንተ በነከስከው ነው የነገሩን ጣዕም የምትለካው። ያንተ ምላስ ቢነካው ነው ቆንጆ የነገሩን ማንነት ለማወቅ። በሰው ምላስ የምትለካው ከሆነ ችግር ነው፣ information ነው የሚሆነው። ስራም እንዲሁ ነው። አሁን ችግሩ አይደግ አይደለም፣ ይበልጥ አብረው እየሰሩት ቢሆኑስ ኖሮ ነው። አብረው የተማሩትን ቀጥታ ተግባራዊ ደግሞ ለማድረግ አብረው እየሰሩ አብረው ቢጣመሩ ይበልጥ መቀባበሉ ትልቅ አይሆንም ወይ? ይበልጥ መበልጸግ አይሆንም ወይ? ገብቶሃል? ሁለታችንም ወደ ቤታችን ስንሄድ ሁለታችንም ነገ አዲስ እንዴት አድርጎ እንደሚሰራ እያሰብን ነው የምንሄደው። አንዱ አሳቢ አንዱ ታሳቢ አይደለም። ሁለታችንም እያሰብን ነው። ሁለታችንም ይዘን መጥተን እንዲህ ብናደርገው ስናየው ለካስ ሁለታችን ማሰባችን ጥሩ ነገር ነበር። አሁን አንዱ ያስብና አንድ እውነት ጋር እንደርሳለን። ሊያውም እሱም ከፊል እውነት ነው።
ከሱ ደግሞ እንግዲህ ጥቂት ጊዜ እልፍ እንልበታለን። ሌላ አንዱ መጣና እዛው ላይ በዛው ስራ ላይ አዲስ ነገር ይጽፍና አንተን መሀይም ያደርግሃል። መሀይም እኮ አይደለም የሚያደርግህ፣ ግን አንተ እኮ ስትሰራው ነበር፣ አውቀው እኮ ደርሰህበት ነበረ። ግን ይሄኛው መንገድ ይሻለኛል ብለህ ሄደህ ነው አይደለም ይሄን መጣው። በተግባር ቢሆን ኖሮ ግን ይሄ ነገር አይፈጠርም፣ አብረን ዳብሰነው እንሄድ ነበረ የሚል ነው። እውቀታችን ለመቆም ነው እንጂ ለመቀጠል የሚቀጥል አይደለም። ወይም የሚቀጥለው ልክ እንትና ሶቅራጥስ 400 ዓመት ነው ያለምን አይነ ጨፈነው፣ እሱ ጻፈውን እንዲያደርጉ አይቶ አይ ይሄ ልክ አይደለም እያሉ ሰውየው አንድ አዋቂ የፈጠርነችና ዓለም 400 ዓመት ጨፈነ ዓለም። ለምን ተከታይ ነው አብሮ የሚያስብና ቀጥሎ ይሄ ከሆነ ቀጥሎስ ምንድን ነው ብሎ የሚያስብና በዛ አንደኛ እኮ ብታስብ ደግሞ ልክ አይደለም ተብለህ ትወገዛለህ እኮ። ያ ማለት የምትማረው ነገር ነገሮችን ለማቆም ነው እንጂ ነገሮችን ለመቀጠል አይደለም ማለት ነው። ዩኒቨርሲቲ የምትገባው ነገር ለማቆም ነው እንጂ ነገር ለመቀጠል አይደለም ማለት ነው። ምክንያቱም ሰውየው የተማረውን ድረስ ነው የምትማረው። ከዛ ከወጣህ ልክ አይደለም ብለህ አንተም ታስባለህ፣ ሰውም ከወጣ ልክ አይደለም ትላለህ። እያቆምክ ነው ወይስ እያስቀጠልክ ነው ያለው? እያቆምክ ነው ያለው። ስለዚህ ደግሞ ሁሉም ነገር ደግሞ በዛው ነጻ ሁን ከተባለ ደግሞ ስርዓት የሚይዝ ነገር ከሌለ ደግሞ ጥሩ አይደለም፣ ብትናል። ግን ተግባራዊ በየጊዜው እያደረግነው እየተቀባበልናቸው ብንሄድ ግን የሁሉ ችግር አይኖርም ብዬ አስባለሁ። አንድ ይሄ ነው። ይሄ ችግር ተፈጠረ ብዬ ማስበው አሰሪና ሰራተኛ ተፈጥሮ አሰሪ በማሰራቱ ኩራት ሰምቶት ምንም እውቀት ሳይኖረው እኔ እንዳውም ዘሬ በኋላ ይላል፣ ዘሬ አባቴ አያቴ እያለ ባለመስራቱ እጅግ እየኮራ ሰሪውን እጅግ እየናቀ እንደ መብቱ በኋላም ሕግም እየፈቀደለት ሕግም እየተከለከለለት ሲሄድ ምን እንደፈጠርከው? የተማረ ሰው የፈጠርከው አሰሪው የተማረ ነው ወይስ ጨርሶ መማር እንኳን የማይችል ደንቆሮ ነው? መማር እንኳን የማይችል እኮ ነው። ቆሟላ። የሚያስበው እሱ ካዘዘ ሁሉ ነገር ልክ ነው፣ ካላዘዘ ልክ አይደለም ብሎ እኮ የሚል ሰውዬ ነው የፈጠር ነው። ይሄ ሰውዬ ለእድገት የሚያዋጣ ይመስላል ወይስ አይሰራም? እንደኔ እምነት ከሆነ ምክንያት አሰሪ ስትሆን አብረህ ሰሪ ብትሆን መልካም ነው። አብረህ ስትሰራ በሁለት አይን የምናየው ችግር ፈጣንም ነው መፍትሄ ለማግኘት፣ መፍትሄውም ከብዙ መልክ የታየ ስለሆነ ለብዙ ጊዜም ሊቆይ ይችላል ብዬ አስባለሁ። አንደኛ ይሄ ነው። አንድም team ነው፣ ህብረት ነው፣ ሰው ነው እኮ። የማትበልጠውን ሰው እየበልጠዋለህ ብለህ ምንድን ነው የማትበልጠውን ሰው እያሰራ ሆነ ብሎ መቆመስ ምንድን ያስፈልጋል? ብንቀባበል ሰሪም አሰሪም እኮ ነን። አዎ እንደዛ ነው አለም ያለው። ሌላው አሰሪ ሆነ ስትቆም ችግርህ ጤነኛ አትሆንም። ምክንያቱም አያልብህምና ችግሮችን አታያቸውምና እየታወርክ እየታወርክ ትሄዳለህ። ደደብ ይሆንክ መንፈስህ ደደብ ይሆናል። ሁለ ነገርህ እየደደበ ይሄዳል። ስለዚህ አንደኛ እውቀት ለእውቀት አቁመሃል፣ በር ዘግታል። ሁለተኛ ጤንነትህ ባለማቃጠልህ፣ ሊቃጠል የሚገባውን ነገር ባለማቃጠልህ ምን እየሰበሰብክ ነው ያለው ማለት ነው። በአንተ በኩል ላብህ እንዳይፈስ እየጠበክ ነው። በሌላ በኩል በሽታዎች እባካችሁ ኑልኝ፣ እዚህ ጋ እዚህ ጋ እዚህ ጋ ኑ ብለህ እየጠራህ ነው ያለው እና በሽታ መጥራቱ ነው የሚሻለው። እና ደግሞ አትስራ፣ አሰሪ ሁን፣ ተኝተህ ሶፋው ተመችቶህ እንትን ትደላደል ቁጭ በል። ለስጋህ ምን እየነገርከው ነው ያለው? እያሰነፍከው ነው ያለው። ካሰነፍከው አንድም የበሽታ ነው፣ አንድም ደካማ ነህ መስሎችህ ተንቀሳቅሶ እንኳን በልብ መስራት ለራስ እንኳን ምግብን እንኳን ከጠረጴዛ ወደዛ ተቀብሎ መምጣት ለእሱ እንኳን ትሰንፋለህ። ትንሽ ቆይተህ ለማላመጥም ትሰንፋለህ። ትንሽ ቆይተህ ለማዋጥም ትሰንፋለህ። እና ለእነኝህ ሁሉ ብትቀጥር ሰው ደስ ይልሃል። ምን እየሆንክ ነው ያለው? ሰው እየሆንክ ነው ያለው? ተፈጥሮህን እያስተካከልከው ነው ወይስ እያበላሸው ነው ያለው?
ግን ሁሉ ሰው ጉልበት ስራ መስራት አለበት ነው።
አንደኛ መስራት ያለበት እንደ ክርስትናው ከሆነ ትእዛዝ ስለሆነ፣ ሁለተኛ እንደ ህይወት ከሆነ ለራሴ ጤንነት ስል።
አሁን ብዙ ጊዜ አለቃ የምንላቸው ወይም ደግሞ ከላይ የሆኑ ድርጅቶችን company የሚመሩ ሰዎች ብዙ ጊዜ የጉልበት ስራውን ሳይሆን የሚያዩት ድርጅቱ እንዴት መሄድ አለበት፣ እንዴት መቀጠል አለበት፣ ገንዘቡ እንዴት መምጣት አለበት፣ ፋይናንሱ ቤት ቢመጣ ጥሩ ነው የሚለውን ነገር ነው የሚያዩት። ስለዚህ አሁን እነሱ ሰዎች ወርደው እንሸከም እንፍለጥ ምናምን ካሉ ይህን ስራ የሚሰራው ሰው ከሌለ company ለ company እንዴት ሊቀጥል ይችላል?
ጥሩ፣ ሜዳውን ሁሉ ይንቀሳቀሱ የለም ወይ? ሁላቸውም መንቀሳቀሱ እኮ ነው important ኡ። መንቀሳቀሱ እኮ ነው። ጠላት እንደ ልብ መጥቶ attack የማያደርግ ተንቀሳቃሽ ነህ። አይ በከሌ በኩል ነው ኳሱ የመጣው እኔ አያገባኝ የምትል ከሆንክ አሁን እሱን አልፎ ቀጥሎ ባዶ ነው። እሱን አልፎ እኔ ተካለታለሁ የምትል ከሆንክ ተንቀሳቀስክ ነው ያለው። ተከላካይም ነህ፣ goalkeeper ም ነህ። በእጅ አትይዝም እንጂ እኮ ጠብቃለህ እና አጥቂም ነህ። ምክንያቱም ኳሷ ደርሶ እንዴት አድርገህ ቶሎ አሳልፈህ ለዛኛው ለአጥቂው እንደምሰጠውም እያወቅህ ነው። አጥቂ ነህ። ኳሷ እንደተቀበልክ ቶሎ ብለህ ትመታለህ። አጥቂም ነህ። ይሄ ህብረቱ ፈጥረው ነው የእኔ ጉዳይ ነው የጋራ ጉዳያችን ነው ብሎ እንደ ጋራ ሲታሰብ ሁሉም አንድ ይሆናሉ። አሰልጣኙ ደግሞ ሰጥቶሃል እቅዱ እናንተም አሰልጥኖሃል። ግን ያሰለጠነን አይደለም የምትጫወተው። ማንም ተጫዋች ኳስ ሲነካ ኳሷ በመጣችበት አቅጣጫ እንደመጣች እሱ አስቦ እንጂ አሰልጣኝ እንደነገረው አይደለም።
አሰልጣኙ አሰልጣኝ ነው። እነዛ ቁምጣ ቲሸርት አድርገው ተጫውቶ ያለው አሰልጣኙ ሱፉን አድርጎ ነው ቆሞ እያየ ያለው። ስለዚህ አሁን አሰልጣኙ ሚና የለውም ወይ ደግሞ እውቀቱ ቆሟል ማለት አንችልም።
ትክክል። ግን understand ግልጽ እኮ ነው። ግን ትልቁ ምጥ ያለው ትልቁ ላብ ያለው ማጋ ነው? አሰልጣኙ ጋር ነው ወይስ goalkeeper ኡ ጋር ነው ወይስ አጥቂው ጋር ነው ያለው? ትልቁ ላብ ያለው አሰልጣኙ ጋር ነው። በዛ ጋር ትበል ያለ እረፍት የሚወራጨው እሱ እኮ ነው። ያ እኮ ኳስ ሲደርሰው ነው። ይሄ ግን እኮ ኳሱ በደረሰበት ሁሉ እኮ ነው የሚያስበው። ማን ነው ብዙ የተጫወተ?
Company ውም ላይ እንደዛ ነው የምለው።
አግኝተኛል። እየሰራ ነው ያለው፣ አብሯቸው እየሰራ ነው። እንትን በል ቅደም በዛ አለን የሚለው አንዳንዴ ስሙትና perfect ይሰራሉ። አብሮ እየተጫወተ ነው። ይሄ ሲሆን ጥሩ ነው። አይ አሰልጠኛለሁ ብለህ ደግሞ ቢሮ ቁጭ ብሎ ምን ያዘዝኳችሁን አልሰራችሁ የምትል ከሆነ ስሙ እኮ አንድ ነው፣ አሰልጣኝ ነው እሱም እኮ። እና ይሄ ችግሮቻችን
እርስዎ የሚተቹት ያሉት አሰልጣኝ ሆነው አብሮ እዛ ላይ የሚጫወተውን ሳይሆን እርስዎ አሁን ለምሳሌ ቅድም ስለ construction እያወራ ነበር። አሁን የ construction ባለቤት አለ፣ construction የሚያሰራው፣ ከዛ ደግሞ ድንጋይ የሚሸከሙ አሉ፣
አዎ፣ የሚጠርቡ አሉ፣ አሸዋ የሚበጡ
የሚያደርጉ አሉ። ስለዚህ ያ የዛ ፎቅ ውጤት የሁሉ ድምር ውጤት ነው።
የሁሉ ድምር ነው። በአመዛኙ ግን የጉልበት ሰራተኛው ነው ውጤቱን የምናየው ግን የቆመው።
እሺ፣ ለምን እዚህ ጋር አሰልጣኙ ሆነ እዛ ጋር ለምን
ቆሞ የምታየው ነው። ቆሞ የምታየው ገንዘብ ቆሞ አታይም። እዛ ላይ ዲዛይንም ቆሞ አታይም። ግን ዲዛይኑም አለ፣ ዲዛይኑም ገንዘብ ሆኖ የመጣው ግን ይበልጥ ቆሞ የምታየው የወዛደሩ ስራ ነው የቆመው።
ሰውየው ብሩ ባይኖር ደግሞ ያ እኮ ላይቆም ይችላል።
ጉድ አሁን እኮ የምታየውን እየነገርኩህ ቆሞ የምታየው ነገር ግን ወዛደሩ የሰራው ስራ ነው ቆሞ የሚታየው።
የእንትኑ contribution አለው ብዬ ነው።
ትክክል እኮ ነው እሱ።
የሁሉም አሁን የ team work ነው።
Team work ነው እኮ አለም።
አሰሪው ትልቅ
ችግሩ ግን ያለው ነገር አሁን እኮ እየነገርኩህ ያለው አሰሪኝ ብለህ ከቆምክ ራስህን እያበላሸው ነው ያለው፣ እውቀትህን እያበላሸው ነው ያለው። አብረህ የምትሰራ ከሆነ እኮ በአእምሮም ይሰራልና ነው፣ በአእምሮም ይሰራልና ነው እኮ ያለው። ችግሩ ግን ገንዘቡ ሰርቷል እንዴት ነው ጨረሳችሁ የምትል ከሆነ የት ነው ያለኸው አንተ?
ሲጀመር አያልቅም እንጂ ሲጀመር ፎቁም እኮ አያልቅም። እንደዚህ በዚህ አሰራር የሚሰራ ስራ መጀመሪያ ፎቁም ልክ አይሆንም፣ ሁለተኛ ፎቁም አያልቅም።
ምን ችግሩን መሰል ያለው ነገር ይሄ ሰውዬ ገንዘቡን ተከራይቶ ገንዘብ ማግኘቱ ነው የፈለገው። ዲዛይኑ ተስተካከለ ተበላሽ ጉዳዩ አይደለም። ገንዘቡን ያሰጣል። ከዛ በኋላ ገንዘቡ እንደፈለገ ይሰራለታል። ህልም የለውም እኮ፣ ህልሙ ይከራይልኛል ነው። እንዴት ተሰርቶ ጉዳዩ አይደለም። አሁን ይሄ ሰውዬ እንግዲህ አሰሪ ነው ተብሎ ይቀመጣል ማለት ነው። አንዱ ደግሞ ለምን ያልኳት ነገር እንኳን ዝንፋለች ብሎ በየጊዜው የሚከራከርህ አለ። ያ ማለት እኮ ሰውዬው እየመጣ ነው ማለት ነው። የተሰራው ስራ ለማየት አጠገብ ነበር ማለት ነው። እዛ ይሰራል። ይሄን አይነት አሰራር አለ። Okay፣ ነፍሱ እዛው ስራ ውስጥ አለች፣ አብሮ እየሰራ ነው። እንደሱ አይነት እኮ ነገር ወዛደሩም እኮ እንዲሁ ተሸካሚ እንደሆነ እኮ እድሜውን የሚጨርስ አለ። አንድም ግን መማር ትምህርት ቤት ነው የገባው፣ ትምህርት ቤት እኮ ነው የገባው። እዛው እንዴት አድርጎ እንደሚታነጽ፣ ድንጋይ እንዴት አድርጎ እንደሚከረከም፣ እንዴት አድርጎ እንደሚገነባ እዛው ነበረለት። ያን አይማርም። ደሞዙን ይዞ የሚጠጣበት ቦታ ሊሆን ይችላል፣ የሚበላበት ነው የሚያስበው። ህልሙ ከዚህ አያልፍም። ስለዚህ የሚቀጥለውም ሲቀጠር አሁን እንደዛው ነው። ግን ቆንጆ ሰራተኛ ግን በአንድ ጊዜ በጥቂት ሳምንታት ውስጥ እነኚህ ነገሮች በሙሉ ይማራቸዋል። ሁለተኛ ከተቀጠረ በኋላ ሶስተኛው እንትን ምንድን ነው ምን ስራ ልቀጠር ይላል። በራሱ ጸንቶ እኔ ራሴ ችዬ መስራት እችላለሁ ፎቁን ይላል። አየኸው እና ደግሞ ይችላል። በግድ ሰርቲፊኬት አምጣ ካላልከው በደንብ ይችላል። እንዳውም አንዳንድ ሰነፍ እንትኖች ኢንጂነሮች እነሱን ይቀጥሩና ይበልጥ best ይሆናሉ። በእነሱ ነው እኮ best የሚሆኑት። ፎቁ ቆንጆ በሆነ ቁጥር እኮ ሰውየው አለም ኮንትራት የወሰደው best የሚሆነው እኮ ሳይሰራ best ይሆናል። እነኚህ ሰዎች ማደግ ስለሚፈልጉ የሚያድጉ ሰዎች ስለሆኑ ከዛ ነገር በአንድ ጊዜ ስራ ተቋራጭ ይሆናሉ። ደግሞ አንዱ እዚያው እንዳለ አሁንም ድንጋዩ ሲሸከም ታገኘዋለህ። አሁንም ድንጋዩ ሲቆረቁር ታገኘዋለህ። ይሄ ስራም ሰርቶ የሚቆሙ ሰዎች አሉ። ይህንን ማለት አይደለም፣ ግን በስራ ውስጥ መማር አለብህ፣ መለወጥ አለብህ።
ተመልካቾቻችን እንትኑን በሌላ ክፍል ላይ
Okay፣ ጥሩ።
አሁን ብዙ ጊዜ ደግሞ በዚሁ ተያይዞ ስለ ሀብት ያለን አመለካከት በጣም negative ነው። ብዙዎቻችን ስለ ሀብትና ስለ ሀብታሞች ያለን እይታ ማጭበርበር፣ መስረቅ፣ የተለያዩ ነገሮች ማድረግ ወይ ሙስና ምናምን የሚል አለ። በጣም አለ። ፊልሞቻችን ሰው ፊልም ላይ በደንብ ስለሚሰሩ አሁን ድሃ የሆነ ሰው ገጸ ባህሪው በጣም በቃ ምስኪን፣ በጣም ታማኝ፣ የዋህ። አሁን እንደዚህ አይነት ድሃዎች የሉም ማለት አይደለም። እንደዚህ አይነት ሀብታሞች የሉም ማለት አይደለም።
አስቀድሞ እኮ
ግን ደግሞ በጣም በትክክለኛ መንገድ የሰሩ ታማኞች፣ ትዳራቸውን ቤተሰቦቻቸውን አክብረው ሀብታም የሆኑ አሉ። እዚህም ደግሞ ሰነፎች አጭበርባሪዎች ደግሞ ሊኖሩ ይችላሉ።
አሉ፣
ግን አሁን ፊልሞቻችን ላይ ምናምን የምናየው ግን ድሃ ከሆነ በጣም ታማኝ፣ በጣም የዋህ የሆነ።
እሱማ እኮ ተወዶ ነው እንዴ? ድሃ እኮ ታማኝ የሚሆነው ወዶ አይደለም። ባይታመን ይቀጣላ፣ ባይታመን ስራውን ያጠዋላ። ስለዚህ risk ኡን ላለመውሰድ ቀጥታ አንተ እንዳልከኝ እሆናለሁ። አንተ እንዳልከኝ የሆንኩት ግን ወድጄ አይደለም፣ ተገድጄ ነው። ማለት የእኔ ባህሪ አይደለም። ባህሪን ከአንተ ቅጣት ተውሼው ነው። ባህሪ የሚሆነው ነገር ምንድን ነው? ስራቸውን ይሰራሉ፣ ያከብራሉ። የማይመቻቸው ከሆነ ጥለው ይሄዳሉ። ጉዳያቸው አይደለም። ከእውቀታቸው ጋር ነው የሚሄዱት። ያም ሰውዬ ደግሞ ሌላ እንደሚቀጥራቸው ያውቃሉ፣ እውቀት ችሎታቸውን ስለሚያውቁ። ስለዚህ እነሱ ስራቸውን ይዘውት ስለሚሄዱ በስራቸው ይኮራሉ። በስራቸው የማይኮሩት ታዛዦች ይሆናሉ። ምክንያቱም ከሱ ውጪ የላቸውምና ነው። ይሄም አንደኛው ነገር ነው። ግን በስራህ የምታድግ ከሆንክ ሁልጊዜ አዳጊ ነህ። ስራ የማታቋረጥ ከሆንክ እውቀትክንም አላቋረጥክም። አንድ ፎቅ ላይ ሲመታ አየሁና የመጀመሪያ ሚስማር እንዳጣመሙ ሁሉ ይታየኛል እና ይሄ ያልኩ ቀጥሎ አሁንም ያጣምማል ያልኩ ስል ትንሽ ቆየና ግን ሚስማር ሲገባ ይታወቅ የለም መታ ቆይ ይደግማል አልኩ። ደገመ። ከእያንዳንዷ ስህተት እየተማረ ነበር ማለት ነው። አሁን በርከት ያሉትን እንጨቶች በዚህ እውቀት ነው የሚሰራቸው። አስተካክሎ ይመታል። ምን እንደሚመታ፣ እንዴት አድርጎ እንደሚመታ፣ የትና ራሱ የሚስማሩ ጫፍ እንኳ የት ቦታ ላይ መቀመጥ እንዳለበት ያውቃል። ቋሩ ላይ አያስቀምጠውም አይደለም ያለው የት ቦታ እንደሚቀመጥ ያውቃል። አሁን ብዙ ከመታ በኋላ ሚስማሯን እንኳን ያውቃታል። እንዲህ ቋቋ ካደረገ ወዲህ ሳያይ እንኳን ሊመታ ይችላል።
እውቀቱን እጅ ውስጥ አስገብቷል። አይኑ ማየት አያስፈልገውም። ያውቀዋል፣ ተዋውቀዋል። መዶሻውና እጁ ተስማምተዋል። ምንም ኳ ኳ ኳ ኳ ኳ እያደረገ መጥቶ ይጨርሳል። የመጀመሪያ ቀን እንኳ አስተካክል አይተህ እንኳን እሺ አይልህም እኮ። አየህ፣ እውቀትህን እጅ ውስጥ ማስገባት አለብህ። ብዙዎቻችን እንደሚደረግ እናውቃለን። ነገር ግን እውቀቱ እጃችን ውስጥ አልገባም። ሳይገባ አዋቂዎች ነን እንላለን። ብዙ ዶክተሮች እኮ አሉ ኦፕሬሽን ማድረግ የማይችሉ፣ ግን ዶክተር ናቸው ስማቸው፣ ግን ተምረዋል። Practical የሆነውን ነገር ላይ ግን የሉም። እሱ ነው ልህ የሚያስተምርህ፣ ስራህ ነው ይበልጥ አዋቂ የሚያደርግህ። ከሱ ከጎደልክ በቃ የተማረ ማይም ትሆናለህ። ከስራ መቋረጥ የለበትም ሰው፣ ስራውን መስራት ነው ያለበት። እሱ ነው አስተማሪህ። ትልቁ አስተማሪህ ስራህ ራሱ ነው። ስራችንን ካቋረጥን አሰሪ መሆን ስንጀምር ከእውቀታችን እየጎደልን ያለ ነው። ከጤናም እየጎደልን ያለ ነው። ከጥንካሬ እየጎደልን ያለ ነው።
አሰሪ እና ሰራተኛ ሳይሆን parallel መሆን አለበት። አሁን በመስሪያ ቤት አንድ የሆነ team ካለ accountant ኡ ከሆነ የ accountant በ accounting ኡ ይመራናል፣ ሌላው ደግሞ ተከታይ ይሆናል። እርስ በርስ የ team work ነው እንጂ አንዱ ብቻ መሪ አንዱ ተመሪ ሳይሆን እርስ በርስ እየተማማረ ነው። ምን ይባላል? ሁሉ ሰው በአንድ ነገር የተሻለ
ድርሻውን አለው። አዎ፣ ትበልጠኛለህ፣ እበልጥሃለሁ፣ እንበላለጣለን። ያ ማለት አንተ በብልጫ መቅደም የለብህም። እንበላለጣለን። በቦታ ትልቅ ነኝ፣ በቦታ ትልቅ ነህ። ግን ትልቁን ነገር የምናገኘው የሁለታችን ትልቅ ሲደመር ግን የሁለታችን ስምምነት ነው፣ መቀራረባችን ነው ትልቁን እውቀት የሚሰጥህ። እሱን ለማለት ያህል ነው።
የሀብትና እንትን አመለካከት ያለን ለሀብት ያለን አመለካከት negative ነው፣ ድህነታዊ ያለን አመለካከት።
የትኛው? ቅድም ያልኩህ ነገር ነው። ቅድም ያልኩህ ነገር ነው። ማረፍን፣ ድሎትን የዓለም መጨረሻ የእውቀት መጨረሻ አድርገህ ከተነሳህ ድክመት ነው በራሱ፣ ስህተት ነው በራሱ። ሰው በመስራቱ ነው ትልቅ የሚሆነው፣ በመስራቱ ነው ጤነኛ የሚሆነው፣ በመስራቱ ነው አዋቂ የሚሆነው። እሱም ባጎደልክ ቁጥር ራስህን እየበደልክ ነው ያለው ማለት ነው። ሊገባ እኛ በአጋጣሚ በፊውዳሉ ስርዓት ነበርንና አለመስራት መታደል፣ አለመስራት በእግዚአብሔር መባረክ፣ አለመስራት የትልቁ ማዕረግ ምልክት አድርገን ነበር የተማርነው። ስለዚህ አንተ ስትማርም እንደምታደርገው እሱ ጋር ለመድረስ ነው፣ ለማረፍ ብቾት ሰው እየሰራ አንተ መብላትን ግብ አድርገህ ትነሳለህ። ጥፋት ነው እሱ። አሁንም በዘመናዊ ትምህርት ብናስበው የምትማረው ለምንድን ነው ብለህ conclusion ሁሉም ሰው ብጠይቀው ደሞዝ ነው። እውቀቱ ለደሞዝ ነው። ትምህርቱ ለደሞዝ ነው። ደሞዝ የምትባለው ጋር ከደረሰ ወዲህ ጉዳዩ አለም። ትምህርቱም በአመቱ ባዶ ይሆናል። ስራም ምንም ጉዳዩ አለም። ግን የሚጠብቀው የአመቱ ጭማሪ ደረሰ፣ እኔ ገፍቼ የምፈልገውን ነገር አገኛለሁ ወይ፣ ከኔ የሚፈለገውን ነገር ገፍቼ አሳድጋለሁ የሚለው ነገር ያቆማል። ባደገ ነገር ላይ ማደግ ነው የሚፈልገው። አሳዳጊ መሆኑ ይቀራል። ደሞዝተኛ ስትሆን አሳዳጊ መሆን ቀርቷል፣ ይቀንሳል። አተፈላጊ አትሆንም። ምክንያቱም እውቀት የሚፈለግ አይደለማ፣ ቁጭ ማለት ነው። ስለዚህ ይሄ ነገር ነው ያለው። ምን አንድ ዲሬክተራችን ነበርና መጀመሪያ ስራ በሰራሁ ብዬ ሳስብ እኔ actor ማለት እንዲቀጠር አልፈልግም በመንግስት አለኝ። ምን? አዎ፣ ተቀጣሪ ስትሆን ታቆማለህ አለኝ። ስለዚህ actor ሁልጊዜም ፈላጊና አዲስ ነገር ፈላጊ እንዲሆን መቀጠር የለበትም አለኝ። ሲጀመር እኔ አናቷ ላይ ደርሼ ስለነበረ ነው እንዴት አድርጎ እንዳመረረኝ ልነግርህ አልችልም። ግን እዛ ሆኜ የታየኝ ነገር አለ። እውነትም ሳትቀጠር ህልምህ ብዙ ጊዜ ለመስራትና ለማደግ ይሆናል። ደሞዝህን ካገኘህ በኋላ ለምን ትታገላለህ?
እንዲያውም እኛ ጋር በጣም የሚያስቅ ነገር ነበረ። ደሞዝ ሲደርስ በጣም የሚጮሁት የማይሰሩ ነበሩ። የማይሰሩት መስሪያ ቤት የማይገኙት ከአጥር ውጭ ሆነው ደሞዝ እንትኗ ላሟ ወለደች ይላሉ። አልወለደችም ሲባል ያ የማይረባ ነው አይደለም ብሎ ገንዘብ ከፋዮችን የሚሰድቡት የማይሰሩት ናቸው። ግን የሚያሳዝነው ደግሞ ልንገርህ፣ የሚቀጡት ደግሞ የሚሰሩት ናቸው። አንተ ከቀረህ ስራው ያሳብቅብሃል። ስለዚህ አንተ በደንብ ትቀጣለህ። ለምን? በደንብ ስለሰራህ።
እንዴት ቅድም ስለ እንዴት
ቅር እስቲ አንተ እስቲ እሁድ እሁድ ቅር እና በጣም መስራት አይደለም፣ በጣም more ተፈላጊ ትሆናለህ። አንተ distraction ነው፣ አንተ ነው አጥፊ የምትሆን እኮ።
አዎ፣ ግን በዛው ልክ ደግሞ ተፈላጊነት ጨመረ።
በፈለግ በጣም strict የሆነ ህጉ ደግሞ አንተ ላይ ነው የመጣው። እነኛ እኮ ቢቀሩ ማንም የሚፈልጋቸው የለም። ምክንያቱም ምንም የሚያጎሉት ነገር የለማ። ስለዚህ አንተ ላይ በጣም ጨክኑብሃል።
ጨክኑብሃል።
አያሳድጉም። ማደጉማ መንግስት ላይ ማሳድግህ ደሞዝ በጀት ከለቀቀ፣ የግለሰብ ደግሞ ከሆነ አይ የግል ደግሞ ችግሩ መጀመሪያ እኔ ከባረኩ ነው አንተ ትልቅ የምትሆነው ነው የሚልህ። እኔ ከባረኩ ነው።
መስሪያ ቤት ላይ የሚያስፈሩ ሰራተኞች አሉ።
አዎ።
የሚያስፈሩ ማለት
ካለቃቸው አለቃቸውን የሚያዙ። አዎ፣ እውነት ነው።
አሁን ይሄ ስኬት ነው ብዬ ነው የማስበው።
ትክክል ነው።
ስኬት ነው ብዬ ነው የማስበው። ስለዚህ አሁን እርስዎ የጠቀሱት ሰውዬ አንድ ቀን ሲቀር የሚበላሽ ሰውዬ ይሄ ሰውዬ ብዬ ነው የማስበው።
ጠቃሚ ሰውዬ ነው።
አዎ። ስለዚህ ያን ሰውዬ ባለቤት ማጣት ስለማይፈልግ የፈለገውን ነገር እያንዳንዱ ነገር ያሟላል።
ያደርጋል። አሁን እሱ ነገር ችግሩ አሁን ያለው ነገር ማሰራቱ ስልጣን ስላለው፣ መቅጣት ስልጣን ስላለው ይቀጣሃል እንጂ ለአንተ ዋጋ አይከፍልም። አግኝተኛል። ለዋጋህ ዋጋ ሳይሰጥ ነው የሚቀጣህ። የሚቀለው እሱ ነዋ። ልዩ ነገር ስለሰራህ ገንዘብ ሊጨምርልህ አይችልም፣ ግን እንድትሰራ ሊቀጣህ ይችላል። ጥሩ እሑድ ዕለት ቀረህ፣ ስትቀር ትርኢቱ ተሰረዘ፣ አንተ ነህ ብሎ ይቀጣሃል። እሑድ ዕለት መጣህ፣ ስራው ተሰራ፣ በጣም ሰው ወደደውና ደስ እያለው ሄደ። ይጨምርልሃል ገንዘብ? አይጨምርልህም፣ አይጨምርልህም። ምክንያቱም የመንግስት በጀት ነው ይልሃል። ከዚህ አታልፍም። ጥሩ፣ ወደ ግል ደግሞ ስትሄድ እሱ ላይ እያጓጓኸው እያለ ከጉጉቱ አንተን ቀንሶ የሚሰጥ ይመስልሃል? በሚቻል መጠን አንተን እንዳትጠይቀው ነው የሚያደርገው። እንደ አንድ ምሳሌ ነው የምነግርህ። በጣም ደስ ያለችኝ ሜትሮ ጎልድ ሜየር የሚባል አለ። ሜየር የሚባል ይሁዲ የአሜሪካን ፕሮዲውሰር አለ። ገንዘብ በጣም ይወዳል እና actor ኦቹ ይሄዳሉ። እሱ ጋር ከገባህ ዝነኛ መሆን ቀላል ነገር ነው። ህዝብ ጋር መግባት ቀላል ነው። ዝነኛ ትሆናለህ፣ ግን ገንዘብ አይሰጥህም። እሱ ደግሞ ይሄን ያውቀዋል። ስለዚህ ምንድነው የሚያደርገው? ገንዘብ ሄደህ ስጠይቀው "ይገርምሃል ልጄ" ይልሃል። በቃ የራሱ ችግር ይነግርሃል፣ ያወራህና ትወጣለህ። ሮበርት ቴይለር የሚባል actor ተነዛ ገባና አሁንስ በዛ መክፈል አለበት ብሎ ገባና ጠየቀው። ትልቅ actor ነው፣ በሱ ነው ብዙ ገንዘብ የሚገኘው። ሲጠይቀው ጊዜ አወራለት አወራለትና ግን my son እያለ ነው። My son እንደዚህ ነው ጉዱ my son እያለ አወራለትና ልክ እንደወጣ ጓደኞች እንዴት ነው ሲል ገንዘብ ልፈልግ ገብቼ አባት አግኝቼ ወጥተዋል። My son, my son, my son, my son። እንዲህ ነው የሚያደርጉ። ላጭበረው ለእነሱ ገንዘብ እንድትሆኑ እንጂ ሊከፍሉ አይፈልጉም።
አንድ ሰው በጣም እዛ company ላይ በጣም ተፈላጊ ከሆነ ከሰራ ያ ሰው more ተፈላጊ ይሆናል፣ more ተከፋይ ይሆናል እና እያደገ ይመጣል ብዬ ነው የማስበው። ምክንያቱም አንዳንዴ እኮ more እየሰራ እያወቅህ ስትመጣ እዚያ ቦታ ላይ እየሆንክ ስትመጣ
ይገባኛል።
መጠየቁ ይመጣል።
ችግሩ ያለው ነገር ከፍ ማለቱ ነው ችግሩ። ከፍ ብላ ፍራንኳ ስትመጣ እኔ ነኝ ብዙ ከፍ ማለት የምፈልገው ባለ ገንዘቡ። ቀጥሎ ደግሞ ገንዘብ የሚያገኘው ሰውዬ ደግሞ ቢከፍለው ከዚህ በላይ ይገባኛል ብሎ ከፍ ማለት ይፈልጋል። ሁለቱም ገንዘቡን ይበልጥ ከፍ ብሎ እንዲያገኙ ይፈልጋሉ። ሁለቱም ቦታቸውን ያጣሉ። ገንዘብ ማለት ሚዛን ያስታል። ያንተነትህን ሚዛን ነው የሚያስትህ።
እስከምን ድረስ ነው? ገንዘብ ማለት በመጽሐፍ ቅዱሱ ጌታ ነው ይላል አይደለም? ሰው ደግሞ ለሁለት ጌቶች መገዛት አይችልም። አንዱን ይንቃል፣ አንዱን ያከብራል። አንተ ገንዘብ እየፈለግክ እኔ ገንዘብ እየፈለግኩ የእኔን ገንዘብ መክፈል ትፈልጋለህ፣ ያንተ ማስቀረት ትፈልጋለህ እንጂ።
የዛ ሰው መኖር የኔን ገንዘብ ከሆነ እከፍላለሁ።
ትክክል።
አሁን ለምሳሌ
ችግሩ ልክ እንዲህ የምትከፍለኝ ከሆነ ደግሞ እኔ ደግሞ አብዝቼ እንድከፈል እፈልጋለሁ።
More ይጠበቃል።
አይ እንዴ ከምትችለው በላይ እንዳውም ሰርተህ ሌላ አቀበለኝ ይሆናል። በኋላ company ው ቀርቶ እኔ ሰርቼ በእኔ ነውና ለእኔ ከፈለኝ ብሎ extreme ልቡ እኳ ከፍ ይላል። ያኛው ልክ እንደሚጓጓው ነው የምልህ። Actor ኡም ይጓጓል። እኔ በሰራሁት ነው በእኔ ነው የሚያገኘው ይላል እንጂ አብረው እንዳገኙ አይደለም ያስበው።
እሱ ነው ስህተቱ እኮ።
እሱን እኮ ነው እያልኩ ያለሁት። ያኛውም ገንዘቡን ለራሱ ማድረግ ይፈልጋል፣ ይሄም ለእኔ ይላል።
እኔ በእኔ ተጠቀመብኝ ነው።
አዎ ተጠቀመብኛል።
እሱም ደግሞ
ግን ብቻው መጠቀም አይችልም እኮ፣ አብረው ነበር የሚጠቀሙት።
ያለ አንድ ላይ ምንም ናቸው።
ግን ገንዘብ ሲገኝ ግን እኔ አንደኛ፣ እኔ አንደኛ፣ እኔ ተፈላጊ፣ እኔ ጠቃሚ፣ ያለ እኔ የለም ማለት ትጀምራለህ።
እሷ ስህተት ነው።
ገንዘብ ሲሆን ጌታ ነዋ። እሱን የያዘ ጌታ ነው የሚሆነው።
ሌላ ስለ ቅጥር እያወራን ስለነበር ብዙ ጊዜ አሁን በተለይ አሁን ያለ generation ለቅጥር ያለው አመለካከት negative ነው።
እንዴት?
መቀጠር እንደ negative፣ እንደ ባሪያ ወይም ደግሞ ለሆነ ሰው ማገልገል ብለው ነው የሚያስቡት። ግን አሁን ስንቀጠር አሁን ተማሪ ሆነን ስንማር ከፍለን ነው የምንማረው። እያንዳንዱ ትምህርት ከፍለን ነው የምንማረው። ስንቀጠር ግን ተከፍሎ ነው የምንማረው። ምክንያቱም አሰሪው ያ የተቀጠረው ልጅ ጎበዝ እንዲሆን ይፈልጋል። ስለዚህ እንዲማር ይፈልጋል፣ እንዲያነብ ይፈልጋል፣ በጠዋት እንዲገባ ይፈልጋል፣ ሰዓቱ እንዲጠቀም ይፈልጋል። ለማ ብሎ ለራሱ፣ ምክንያቱም ድርጅቱ እንዲያድግ ያ ልጅ
ራሱ ቢያድግበት ድርጅቱ ሲያድግ ስለሆነ አብሮ እሱ የሚያድገው ድርጅቱ ሲያድግ ስለሆነ አብሮ ስራው ስለሆነ የሚያሳድገው። Okay።
ስለዚህ የተከፈለን ነው። ስንማር የከፈለን ነው። ተቀጥረን ስንሰራ ግን የተከፈለን ነው። በዛ ላይ ደግሞ ሙያ ይዘን ነው የምንወጣው። ይሄ ነገር ግን understand አሁን ያለው ወጣት ብዙ understand ያደርገው። እኔ ቅጥር መጥፎ ነው ብዬ አላምንም። ተቀጥሮ መቅረት ግን ጥሩ ላይሆን ይችላል።
ቅድም እንዳልከው ነው። ተቀጥረህ ቀጣሪህን ባሪያህ ታደርገዋለህ ወይ ተከታይህ ታደርገዋለህ ወይ? በችሎታህ ከሆነ እሱ እየለፋልህ አንተ ትልቅ የሆንክበት ትሄዳለህ። አንተም እሱ ትልቅ የሚሆነው አንተ ይበልጥ በመስራት ስለሆነ ይበልጥ አንተንም ሰራተኛ ያደርጋል፣ ሰውየውም ይበልጥ ሰራተኛ እንዲሆን ያደርጋል። ይሄ አንደኛው መስመር ነው። ይሄ ጤናማው ነው። ነገር ግን መቀጠር ማለት እኮ አቅምን መፈተኛ መንገድ ማግኘት ማለት ነው። ለዚሁም ገንዘብ የተከፈለህ ብቻህን ሄደህ የምታረጋግጠው ነገር የት ነው? በአንተ ኢኮኖሚ ምን ቦታ ላይ ራስን ታሳየዋለህ? ዋጋህን ተቀጥረህ አሳይና ቀጣሪ ያለ እሱ ማለት ከቻለ አንተ ሌላም ቦታ ብትሄድ በዋጋህ ነው የምትሄድ። እንደውም ጨምረህ እዚህም ብትሆን ዋጋህ ይጨምራል። እዛም የት ነፃ ነህ። አንተ ነህ ባለቤቱ፣ የራስህ ባለቤት አንተ ራስህ ነህ። አሁን ያለው አለቃ የለህም፣ ስራህ አለቃህ ነው። ስለዚህ በሰራ ቁጥር ታድጋለህ። የትም ቦታ ብትሄድ ታድጋለህ። አንተ ግን ምንም ነገር ሳይኖርህ፣ ምንም የማታረጋግጠው ነገር ሳይኖር አይ መቀጠር ጥሩ አይደለም የምትል ከሆነ አስቀድሞ መቀጠር አይደለም ወይ ትልቁ ነገር? ሌላውስ ቋንቋ ብትለወጥክለት እንጂ ለራስህስ መቀጠር አይደለም ወይ? ለራስ መቀጠር አይደለም እንዲ ያለው? እንዲህ መድረስ አለብኝ ብለህ ካልክ ማንን ቀጠረ? ራስህ ራስህን ቀጥረዋል ማለት ነው። ምንም አይነት ነገር ቢሆን እኔ እዛ ጋር መድረስ አለብኝ ካልክ ራስህን ራስህ ቀጥረኸዋል። ለአለቃህም ቢሆን እኮ እንደዛ ነው። እኔ ስራዬን ሰርቼ እዚህ ጋር ደርሳለሁ ስትል በስራ ከደረስክ አለቃህ እኮ ተከታይህ ነው የሚሆነው።
አንዳንድ ጊዜ ደግሞ እዛ መስሪያ ቤት ጥሩ ሳይሆኑ ይቀሩና የራሴ ሲኖረኝ ነው ጎበዝ መሆኑ የሚሉ ደግሞ አሉ።
ሰበብ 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 እኮ ናት እሷ። ምን ችግር የለውም እኮ። ምኑ መሰለ እሱ ያለችው ነገር ስህተት ሁሉ ሰዎች ጋር እኮ ስህተት ነው ያለን። አሁን እኮ የዓለም ችግሩ አንደኛውም ችግሩ በመጽሐፍ ቅዱስ ከሄድክ ግንድህን ሳታይ ጉድፍ የምታይ ሰው ነህ።
ጉድፉ ያናድዳል፣ ያበሳጫል፣ ያወራጫል። ጉድፉ ግን ይህን ከማድረግ ምን አለበት ግንድህን ብታወጣው? ሰውዬው እኮ እንዳውም ባለ ጉድፉ እኮ አንተን ግንድ ስትል ሲያይ ገርሞት እባክህን ምስጢሩን ንገረኝ ይልህ ነበር እኮ፣ እንዲያውም ጠያቂ ይሆን ነበር። ምክንያቱም ትልቁን ነገር ነው ጣልክለት። አሁን ሁላችንም ጉድፍ ለቃሚዎች ነን። የምንደሰተው የራሳችንን ጉድፍ በመጣል በማንሳት ሳይሆን የሰው ጉድፍ ላይ ያለውን ነገር በመጠቆም ነው። እውቀትም ብለን የያዝነው፣ መለኪያም አድርገን የያዝነው ይሄ ነው። ፖለቲካችንም ሃይማኖታችንም ይሄ ነው። ሃይማኖቱም እኮ እንደዛ ሆኗል። አሁን የእነ እከሌ ቤት ድርጅት እንደዚህ ያደርጋል ብለህ መናገርህ አንተን ጻድቅ የሚያደርግ ይመስልሃል ነው እንዴ? እንደዛ ነው እንዴ የሚለካው? እና ችግሩ ያለው መጀመሪያ ያንተን ጉድፍ አንሳ፣ መጀመሪያ ያንተን ድክመት ሸምግል። እንዲያውም በጣም ደስ የምትል ነገር አለች እዛው ጥቅሱ ላይ፣ አጥርተህ እንድታይ ነው እኮ የሚለው። ይሄን ጉድፉ አለማ እናንደደህ ይሄን እንደምንም ብለህ ታገለህ ስታወጣ ይሄ መታገልህ ያስተምርሃል እዛ ጋር ጉድፉ በጣም ከባድ እንደሆነ። ስለዚህ አዝነህ እንዲህ እንዳታደርግ፣ እንዲህ ካደረግከው ይሰበርና እንዲህ ያደርጋል ብለህ መካሪ ትሆናለህ። እንዲያውም ታዝንለታለህ፣ እንዲያውም አጋዥ ትሆናለህ። አሁን እኮ አንተ ተለውጠህ እኔ እኮ አስተማሪ ልሆን ነው ፈልገው ነግሬ እኮ ነው የተለወጠው ልትል ትፈልጋለህ። ችግራችን ይሄ ነው። ችግራችን ከኛ ላይ ነው ማራቅ ያለብን። ጉድፋችንን ከኛ ጋር ነው። እውቀታችንም ፖለቲካችንም እምነታችንም ከሰው ላይ ጉድፍ ማንሳት ሆነ። ስለዚህ በሁሉም ነገር ላይ ወድቀን ቀረን። የጣለን ከኛ ለመጀመራችን ነው። እግዚአብሔር ሁለት ጊዜ አልሰራም፣ አንዴ ነው የፈጠረው። እሱም እኔ ሙሉ ነኝ፣ ምንም የጎደለኝ ነገር የለም። እችን ቋንቋ ወዳታለሁና ልናገር። የሙሉ ጎደሎ ነን ሁላችንም። የሙሉ ጎደሎ ምልህ ሞልቻለሁ፣ ግን ካንተ የምጠብቀዋለኝ፣ አንተ ብቻ የምትሞላኝ። ሙሉ እኮ ነኝ፣ ግን የጎደልኩበት ነገር አለ። No ማረጋግጠው አንደኛ ከአንተ ጋር ነው። ሁለተኛ ይበልጥ እኔ ጋር ያለው ሁለት ትልቅ የሚሆነው አንተ ጋር ባለው ጋር ሲጋጭ ይበልጥ ትልቅ ይሆናል። ይበልጥ ማወቅ ይጀምራሉ። የፈለገ ደካማ ልሁን፣ የፈለገ ጠንካራ ልሁን። እንደውም አንድ ሀሳብ ትዝ ትለኛለች። የሳምሶን ሚስት ማነው? የጎልያድ ሚስት መቼም ጎልያድን አታክልም አይደለም፣ ግን ተኝተው ሲነሱ እኮ ልጅ ወልዳሉ። ግድ ጎልያድን ማከል የለባትም ሚስትየዋ። አንተን ማከል የለብኝም እኔ በእውቀትም በምንም በምንም ሴት መሆኔና ወንድ መሆናችን ብቻውን በቂ ነው። ሶስተኛውን ነገር ለማግኘት አዋጣ፣ እመነኝ፣ አንተን ለመለወጥ አላንስም። ማንም ሰው አንተን ለማገዝ አያንስም። የሚያንሰው አንተ የምትፈልገውን ነገር አምጣ ካላልከው፣ እሱ ያለውን ከሆነ እንለዋወጣለን። መለዋወጥ ነው የዛ ጊዜ ውስጥ ያለው አይደለም ያለው። ሶስተኛውን ነገር እንፈጥረዋለን። አሁን ግን አንተ በእኔ ልክ የሆነች አምጣ ምትል ከሆነ አንተ እናንተ እኮ ብትጋቡ የምትለውጡት እኮ ነገር የለም። ምንድን ነው የምትለውጠው? አንተ እናንተ ስትወያዩ ምንድን ነው የምትለውጡት? እና ምንድን ነው የሚጠቅመው? ስለዚህ ሰው አዲስ ነገር ለማድረግ ሌላ ሙሉ ሰው ያስፈልጋል። እሱ ስላነሰ አይደለም፣ አብረን መሆናችን ሶስተኛውን ነገር ስለሚያስገኘን ነው። በመዋጮ ስለሚሆን ማንኛውም ነገር እውቀትም መዋጮ ነው አይደለም እንዴ? ሞት እንኳን መዋጮ ነው። ስንት ደረጃ ሄጄ አለም እንዴ? ስንት ነገር ጥዬ ስንት ነገር አስቻለ እንዴ? እዛ ጋር የመጨረሻው ሞት ጋር መደርሰው እና ብቻውን ነው እንዴ ሞትኩት? ስንት ጉዞ ደስታስ ብቻውን ይመጣል እንዴ? ስንት መከራ ስንት አድርጓለ ተፈራርቋለ መደረሰው እና አንዱን ለምን መልስ እናደርገዋለን? መልስ አንድ ሆኖ አያውቅም፣ ብዙ ነው።
ሚና አለና እኔ ግን አሁን ደግሞ ብዬ ማስበው የእውቀት ችግር አለ ብዬ አላምንም። እናውቀዋለን፣ ግን ያለ ችግር ብዬ ማምነው ድርጊት ነው። አናደርገውም። ብዙ ነገሮችን እናውቃቸዋለን። ክፉ መሆን እንደሌለብን እናውቃለን። ምቀኛ መሆን እንደሌለብን እናውቃለን። መሳደብ እንደሌለብን እናውቃለን። ሰነፍ መሆን እንደሌለብን እናውቃለን። አካላችን መጠበቅ እንዳለብን እናውቃለን። አእምሯችን መጠበቅ እናውቃለን። አለ፣ በቂ የሆነ እውቀት አለ። ብዙ መረጃዎች አሉ። ችግሩ ግን ያወቅነውን ነገር መተግበር ላይ ነው። እያነሰ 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 መጥቶ እዛ ጋር ስንመጣ ግን የለም።
አንድ ቆንጆ የተማርኩባት ምሳሌ የመጽሐፍ ቅዱስ ምሳሌ ናት። ዘማዊቷን ያዟትና ምን ትላለህ መምህር? ሙሴ እንዲህ ይላል፣ እናንተስ ምን ትላለህ አሉት። ሕጉ እኮ ችግር የለበትም፣ ችግር ያደርጋችሁት እናንተ ናችሁና ኃጢአት የሌለበት ሰው የመጀመሪያውን ድንጋይ ይወርውር። መንጋ ውስጥ ነው ጻድቅ የምንሆነው። ኢየሱስ የጠየቀው ጻድቅ ነኝ የሚል የመጀመሪያውን ድንጋይ ይወርውር። ሁላችን መንጋ ውስጥ ነው የምንሮጠው። መንጋ ችግር የለውም። መንጋ ዘፈን ሲዘፈን እኔ ድምፅ አያምርም አትልም። ምክንያቱም ተደብቆልሃል፣ እዛ ውስጥ መንጋው ይደብቅልሃል። ስለዚህ ችግር የለውም። ጭብጨባም አልችልበትም፣ ምንም ችግር የለውም። አየኸው፣ ጥያቄው ግን ግልህ ላይ ሲደርስ ነው። አንተ ጋር ሁሉንም እናውቃለን፣ አናውቅም። አውቀን አውቀን ነው የማናውቀው። ጉድ ሊደረግብህ የማትፈልገውን ነገር ለሰዎች አታደርግ፣ እናውቀዋለን አይደለም? ግን አሁን እያደረግን ያለ ነው ሊደረግብህ የማትወደው ስሏ እያደረግን ያለው ጠፍቶ ነው። ግን ሁሉም ሰው ሊደረግበት የማይወደውን ገልብጦ በመንጋው ውስጥ ተደብቆ ነው የሚያደርገው ያን ነገር። መንጋ የተደበቀ ነው። አንዱ ደፋር በወጣበት ነው መንጋ የሚሮጠው። ስለዚህ የመጀመሪያውን ድንጋይ ይወርውር ሲባል የመጀመሪያው ድንጋይ ቢወረውር ጻድቅ፣ ጻድቆች ሁሉ ይወረውሩ ነበር። ግን ችግሩ ጻድቅ የለም። መንጋ እንደዛ ነዋ። አሁን ትምህርቶቻችን ምንድን ናቸው ብለህ ብትመለከተኝ መንጋ ውስጥ የሚነገሩ ናቸው። እናውቃቸዋለን። እውነቱ እውነት ነው፣ ይገባናል። እንዴ እኛ እኮ ምንገርምስ እኮ ሰዎች ነን። በጸሎት እኮ እግዚአብሔርን ለማጭበርበር የምንፈልግ ሰዎች ነን። ኃጢአቱን ኪሳችን ከተን ጌታ ሆይ አንተ ምሕረትን ትችላለህና ማረኝ ትለዋለህ። ግን እሱ ጋር ምን ወሰደህ? ይቅር ልትባል ከፈለገህ ይቅር በል አይደለም የሚለው። ምን ወደ ሰማይ ወረወረህ? ነገሩን ሰጥቶ የለ እንዴ? ይቅር በል ይቅር ትባላለህ አለኝ። እሷን ኪሴ ከትና መቼም አንተ ይቅር ባይ ነህና አንተ ይቅር በለኝ ነው የምትለው። አልነገርህም እንዴ? ይቅር ለመባል እኮ እንትን አያስፈልገውም እኮ፣ ምንም አያስፈልገውም። ይቅር እንዳልክ ይቅር ትባላለህ ነው ያለህ። ይቅር አልልም ካልክ ደግሞ ይቅር አትባልም አይደለም መልሱ። ይቅር አትባልም ምን ጠፍቶኝ ይመስልሃል? ይቅር ማልለው ግን በመንጋ ውስጥ ገብቼ እንግዲህ አንተ እግዚአብሔር ሁሉን ትችላለህና አንተ ሁሉን ቻይ ነህና ይቅር በለኝ ትለዋለህ። ከዛ መልስ ስለማትሰማ ነው። ምክንያቱም እግዚአብሔር ደግሞ አይናገርም። ይቅር ስትል ይቅር እንደምትባል አስቀድሜ በሕጌ ነግሬሃለሁ፣ ወደ እኔ ጋር ምን አቤት ያስብልሃል ነው። ይቅር ስትል ይቅር ትባላለህ። ምን እኔ ጋር እኮ የሚደርስ ነገር የለውም። ይቅር እንዳልክ ይቅር ትባላለህ። እሱን ቅድም እንዳልኩ እኮ እንትን እኮ ነው ኃጢአት የሌለበት እነኛ በሙሉ ሰዎች ምን ሊያደርጉ ነው የመጡት? ሊፈርዱ ድንጋይ ድንጋይ ይዘው ግን የመጀመሪያውን ሰው ይፈልጋሉ። ልብ አድርግ፣ ሁላቸውም ድንጋይ መወርወራችሁ አይቀርም።
ግን የመጀመሪያውን ድንጋይ የሚወረውረው ሰውዬ ችግር አለበት። እንዴት አድርጎ ይጀምር? መንጋ ውስጥ መደባለቅ ችግር የለውም። የመጀመሪያውን ድንጋይ ደግሞ እኔ ጻድቅ ነኝ ማለት መወርወር ትችላለህ። ግን ኢየሱስ መጣና ኃጢአት የሌለበት ሲል እንዴት ብዬ እወረውራለሁ? ደስ የሚለው ነገር ልንገርህ፣ እስከዚህ እሱ አለበት ዘመን ድረስ ይህን ሕግ ይፈጽሙ ነበር። ይህን ነገር እያወቁ ልክ አይደለም? ልክ አይደለም? ጻድቁ እንደሚወረውር እያወቁ የመጀመሪያውን ድንጋይ ግን ድንጋዩን ይወረውሩ ነበር ማለት ነው። እንግዳ ማን ነገራቸው? አላስተማረም እሱ። ማን ነገራቸው? ሁሉም በልቡ ያውቀው ነበር። ሁሉም። ለዚሁም ደስ የሚለው ነገር ኢየሱስ አንድ ላይ ሲናገር መምህር አብራራለን ምን ለማለት ነው ይሉ አልነበረም? ለምን አልጠየቁትም? ሕግ እኮ ነው የሻረው። ሕግ እንዲሻር ነው ያደረገው። አልጠየቁትም። ፈሪሳውያንም አልጠየቁም። ለምን? እውነተኛዋን ሕግ እያንዳንዳቸው ያውቋታል። ግን በመንጋ ውስጥ ተደብቀው ያችኛውን ጽድቅ ያደርጋሉ። ጽድቋን የሚያደርጉት በመንጋ ስለሆነ ነው። በግል ቢጠየቁ ግን አላደረጉትም። ያ ማለት ያውቁታል ማለት ነው። አያውቁትም? በጣም ደስ የሚለው ከታናሹ እስከ ታላቁ ነው። እስከ ሊቃነ ካህናቶቹ ድረስ እኮ ነበሩ እዛ ላይ ሕግ ሊያስፈጽሙ፣ አንዳቸውም አልደፈሩ። ሕጓን ያውቋታል። ግን በስርዓት ውስጥ ቢሆን ኖሮ፣ ባይጠየቁስ ኖሮ አይወረውሩም? ለምን ትደበቃለህ መንጋ ውስጥ? አሁን እያንዳንዳችን መንጋ ውስጥ የምንደበቅ ጻድቃኖች ነን። ኃጢአት መንጋ ውስጥ ስለጠፋን አይደለም፣ ስለምንሸፈን ነው።
ስለ መሳሳት አሁን ብዙዎቻችን መሞከር መሳሳት እንፈራለን። በተለይ ከሆነ እድሜ በኋላ ካደግን ከሆነ እንትን ባልን በኋላ perfect የሆነ ነገር ነው ማድረግ የምንፈልገው፣ መውደቅ መሳሳት እንደመውደቅ እንጂ የስኬት
መነሻ
process ኡ መሆኑ ለስኬት መድረሻ መሆኑን አይደለም የምናውቀው። እና ስንወድቅ ደግሞ ስብር ነው የምንለው በመስጠት መጨረሻ እና ድጋሜ ያንን ነገር አንሞክረውም።
አለቃ የመጨረሻው ነው።
አንድ ነጋዴ ሞክሮ ሲከስር ጨረሰ፣ ይሄ ነገር አይሆንኝም፣ ግን መክሰሩ እኮ አንድ step አድርጓል።
በዚህ መንገድ መሄድህ ነው የተሳሳተ እኮ ነው ያለህ። ሌላ እኮ ነገር የለም። በሌላ በኩል ብትሄድ ቀና ነበር። ምናልባትም በዛ ብትጀምር ደግሞ የዛን ግብ ታገኝና ሌላ ግብ አለ እኮ በሌላ በኩል ሄደህ ደግሞ የምታገኘው እንጂ መቆም የመጨረሻ እኮ ጣራ አይደለም ያየው፣ ግድግዳ እኮ አይደለም ያየው። ሌላ ግድግዳ አለ፣ ሌላ ግድግዳ አለ፣ ሌላ በር አለ፣ ሌላ ማት በር አለ። የህይወት በሮች ብዛታቸው። ችግሩ ግን አንዳችንም በሩን አለመሞከራችን ነው። ስለ መሳሳት እንዲህ አይነት እኔ ቲያትር በአጋጣሚ አንዳንድ ማስተምራለሁ፣ አንዳንድ ጊዜ ማዘጋጃለሁ እና ብዙዎቹ ላለመሳሳት ነው የሚታገሉትና የመጀመሪያ ቆባቸውን ማውለቃቸው ለመሳሳት ስራ እስቲ ለመሳሳት ስራ እውነት ትክክል ለመስራት አይደለም፣ ለመሳሳት ስራ ግድ የለም። ምክንያቱም የምታውቀውን ነው የምታደርገው። ውጤቱን አለም ልክና ልክ አይደለም የምትለው የምታውቀውን አለም ስራው በቃ የምታውቀው ጋር ስራ፣ የምትችለው ድረስ ሂድ። ያ በቂ ነው። አንድ ጥሩ ምሳሌ በአጋጣሚ ከሰው ነው የተቀበልኩት ይመስለኛል። መሳሳት ማለት እንዲያውም ሰው ልክ በመሆኑ አያስተምርም፣ በመሳሳቱ ያስተምራል። አሁን እኛ ከመላእክቶች ምንም አንማርም። ከመላእክቶች ምንም አንማርም። ምን ትማራለህ? በቃ እኮ ሙሉ ናቸው። ምን ትማራለህ? ቢያንስ ከሉሲፌር ትማራለህ። እንዲህ በሉሲፌር ስለወደቀ ቢያንስ በመውደቁ ብለህ ትማራለህ። ከነዛ በምን ትማራለህ? ታዘዋል፣ በቃ ታዘዋል። እንዲህ እላቸዋለሁ። አንድ ሰው ምሳሌ ነው የተሰጠውና አንድ ትልቅ ባህር አለ እና ትልቁ ባህር ሰው ህዝቡ ማህበረሰቡ እየፈራው ነው እዛ የሚኖረው። እንዲህ ያሰምጣል፣ እንዲህ ይጠራል፣ እንዲህ ይስባል የሚል መዓት ነገር አለ እና ሰው በርቀት ነው የሚሄደው። የመጀመሪያ አንዱ ተነስቶ ወደዛ ሊሄድ ስበት ሰው ሁሉ ተው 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 ነው የሚለው። ርቀት እኮ አለው።
ግን ለርቀቷ እንኳን ወደዛ ነው የሚሄድ ተው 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 ብሎ ይሰድቡሃል። የምትቀጥል ከሆንክ ጉረኛ ከማን ይበልጣልና እሱ እኛ አንተ ይሰድቡሃል። ይሰድቡህና ከዚህ እስከዚህ ድረስ ከሆነ ሄደው እዚህ ጋር ያሉ ሰዎች እዚህ ጋር እንደሚደረስ አያውቁም፣ ሞክረውት አያውቁም። እዛ ጋር ሄደህ እንዳሉትም ፈርተህ ስትመለስ ጉረኛ ለዚህ ነው ይሉህና ይሰድቡሃል። ግን ልብ አድርግ፣ እዚህ ድረስ ሄዳሉ። አንተን ያረጋገጥክላቸው እዛ ድረስ ሄዳሉ። ለምን አረጋገጥክላቸው? አንተ አያውቅም ብለውሃል። ግን አንተ አውቀህ አስተማርካቸው። እዛ ድረስ ሄድና ከዛ በኋላ ከዛ ደግሞ ይጠብቃሉ። ከዛ ቀን እንዳትሄዱ፣ ኧረ እንዳትሄዱ፣ አይ እንዳትሄዱ። አንዱ እንደሳ ነው ሞቀ ተው ይሄ ጉረኛ ምናምን ተው ተው፣ ያለፈ ጊዜ እኮ ተደርጎ መዓት ማስረጃ ቀርቦልሃል። አይ ልሂድልና እዛ ጋር ሄድና ይፈራል። ማህበረሰቡን ሁሉ ይቆማል። ሲቆም ድሮስ ከማለት ትበልጪ ነው አንቺ ምናምን ላይ ይሰድቡታል። ግን ልብ አድርግ፣ እስከዛ ድረስ ግን አረጋግጦላቸዋል። ይሄዳል፣ እዛ ድረስ ይሄዳል። እዛ ድረስ ምንም አይደለም፣ አረጋግጠዋል። ከዛ ባህሩ ጋር ይደረሳል። ባህሩ ጋር ሄዶ ይቆማል። ሰው ሁሉ ማህበረሰቡ ሁሉ በቃ አለቀለት እያለ እሱ እዛ ጋር ሲሄድ ምንም አልሆነም። በቃ እየሰደቡት እዛ ጋር ድረስ አረጋገጠላቸው። ልብ አድርግ፣ እዚህ ልክ አይደለም ያሉ ሰዎች አላስተማሩም። እያሰደቡት ሰውዬ ግን አስተምሯቸዋል እዛ ድረስ እንደሚካሄድ። እየሰደቡት ሄዶ ልክ አይደለም እያሉት ሄዶ እዛ ድረስ አስተማራቸው። ባህሩ ጋር ይቆማል። ከዛ ይተያዩና እዛ ድረስ ለካ ይቻላል። ባህሩ ጋር ይቆሙና አንዱ ደግሞ መጣና ለምንድን ነው ይሄ ብቻ እስቲ ቆይ ወደ ባህር ተው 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 ይሉታል። በአጋጣሚ አንዳንዱ ሄድና ይሰምጣል፣ እንደምን ተፈራፍሮ ይወጣል። አንዳንዱ እድል ይቀናውና ድንጋይ ድንጋይ እየረገጠ ረጅም ርቀት ይሄዳል። ተው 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 ያሉት ረጅም ርቀት ይሄዳል። እየሰደቡት እዛ ድረስ ነፃ እንደሆነ ግን አስተማሪያቸው። አሁን የማይደፈረውም ባህር እስከ መርገጥ ድረስ እየተሳደቡ ነው። ልክ አይደለም እያሉ ነው። አዋቂ ሰዎች ናቸው በሙሉ የተናገሩት። ታሪክ ስንት ጊዜ ያወቁ ሰዎች ናቸው ያሉት። ጥቅስ ሁሉ አላቸው። በዚህ ውስጥ የሚገርም ማስረጃ ሁሉ አላቸው። ታሪካዊ ነገር ከሌ ሄዶ ከእንትኑ ሰመጠና ገባ ማለት አላቸው። ግን ለካስ ምንም አልነበረም። እያረጋገጡ ይሄዳሉ። መጨረሻ ላይ አንዱ ደግሞ ሄድና ዛፍ ባህሮ ላይ ቆምና ድንጋይ ላይ ቆሞ አሳያቸዋል። ከዛ እንዲህ ተው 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 ከዛ ስምጥ ነው የሚያደርገው ምናምን ይላሉ። አያሰምጥም። ከዛ ባህሩ ላይ ዋኝቶ ይወጣል። ሲወጣ ከዛ በኋላ ባህሩ ዋናተኛ ሁሉ ያኘዋል። ግን ያ ባህር የተደፈረው በብዙ ልክ አይደላችሁም ሰዎች እንጂ ባወቂው ሰዎች አይደለም የተደፈረው። መውደቅ ማለት እንደዚህ ነው። ትመራላችሁ፣ እንዲያውም ውደቁና ምሩ እያልኩ ነበር ማስተምራቸው እንዳይፈሩ። እውነቱም ደፍረው ይሰሩና ብዙዎቹ ልምድ ካላቸው ሰዎች በላይ ይሰሩ ጀመር። እና መውደቅ ማለት መማር ማለት ነው። እንዳውም በደንብ ሳይሳሳቱ ካለፉ ሰዎች ይልቅስ የወደቁ ሰዎች ይበልጥ ያስተምራሉ። ብዙ እኮ ለውጥ የመጣው በጣም በትንሽ ለውጥ እኮ ነው። ብዙ ለውጥ የመጣው ብዙ ብዙ የሚጠይቅ አይደለም፣ ትንሽ ለውጥ ነው። ትንሽ ርቀት፣ ያችን ትንሽ ርቀት አንተ ትሆናለህ የምትሞላው። ሞክር። ልዩ ስለሆንክ አይደለም፣ ለመሞከር ፈቃደኛ ስለሆንክ ነው። የወደቅከውም በጣም ደካማ ስለሆንክ አይደለም፣ ስላልሞከርክ ነው። ስለዚህ ሰው ለሰው መለኪያው አይደለም። ሰው ምናልባት በድፍረት ቃል ድፍረቱ እንዳይሆንብኝ ነው። እግዚአብሔር እንኳን ሰውን ለክቶ አይደለም የሰጠው፣ አልለካውም። አስተዳደር ሲባል space ና መሬትና እኮ ሰማይ ነው አስተዳደር ያለው። አንተ መሬት ብቻ መስሎ እንዴ? መሬት ተከፍሎ አይደለም እንዴ ሰማይ የሆነው? እና በዛው ጊዜ አይደለም እንዴ መሬትና ሰማይ ተካፈሉት? እና ይሄ መሬት አይደለም እንዴ እዛ ላይ ወጣው? የዚህ ህግ አይሰራም እንዴ? ስለዚህ ሰማይም ያንተው ስራ ነበር ማለት ነው። ግን በተለያየ ህግ ታስተዳድረዋለህ።
ለባህር ሌላ ህግ ነው፣ ለአፈር ሌላ ጉዳይ ነው፣ ለዛፍ ሌላ ጉዳይ እንደሚሆነው ሁሉ ሌላ ህግ አውጥተህ እዛ ትሄድ ነበር ማለት ነው። ለዚህ ነው እኮ ምንድነው እኮ ሲጸልይ እኮ ፀሐይ ትቆም የትና የት ተሰምቶ ነው ይሄ የሚሆነው? ገዢ ስለሆነ አለ ተቆሜ ቆሜ ያላት ቆመች እኮ። ያ ማለት እኮ እንችል ነበር ማለት ነው። አቅማችንን ወስደው ነው ይቻል ነበር። የሚቻለው ግን አንድ ቦታ ስትቆም ነው። ያን ቦታ ካሳሳትከው ሊሆን ይችላል፣ ላይሆን ይችላል። አቅምህን መች ተወሰነብህና ነው የምትወስነው? ሰማይን ማዘዝ የሚችል ስልጣን ተሰጥቶህ መቼ አጠገብህ ያለውን ዛፍ እንኳን በአግባቡ ታውቀዋለህ? መቼ ራስህ እጅ ላይ ያለውን እንኳን መስመሮች ታውቀዋለህ እንዴ? እኔ አንድ ጊዜ አርቲስት ሲመጡ አርቲስት መሆን ከፈለጋችሁ መጀመሪያ observe ማድረግ ጀምሩ፣ አካባቢያችሁን ማወቅ ጀምሩ። ምን ያህል በድንቁርና እንደምንጓዝ ላሳያችሁ፣ እጃችሁን እዩ አልኳቸው። አዩ። ይህ ስንት መስመሮች አያችሁ? ታውቋቸው ነበር አሉ። አያውቋቸውም ብዙዎቹ። ለመጀመሪያ ጊዜ ላይ እና ለመጀመሪያ ጊዜ ስንት ዓመት አብሮ የነበረው እጅህን በደንብ ማየት የማትችል ሰውዬ ህይወትን እንዴት አድርገህ ነው መመርመር የምትችለው? ዓይንን ክፈት እንጂ ቢያንስ እጅ ላይ ያለውን እንኳን መስመር ለማወቅ ሞክር እንጂ እንዴት ነው? ይህን ክፈትና እስቲ የሚያቅትህ ነገር ካለ ትነግረኛለህ። ክፈት ዓይንህን። ጥበበኛ ለመሆን መጀመሪያ ዓይንና ጆሮ ይከፈታል። ክፈትና እስቲ ብዙዎቹ ገረመና እና assignment ሰጠኋቸው። እናቶቻችሁን ትወዳላችሁ አሉ። አዎን አሉኝ። ጥሩ፣ እናቶቻችሁን ግን እንደማታውቋቸው እርግጠኛ ነኝ አልኳቸው። ሳቁ። ጥሩ ካወቃችኋቸው ነገ ጠዋት ስትመጡ እናቶቻችሁን በደንብ አይታችሁ አዲስ ያያችሁት ነገር ካለ ይዛችሁ ነው አሉ። ይገርማል። እናቴ ፊት ላይ እንደዚህ እንዳለ አላቅም ነበር። እንደዚህ መዓት ነገር አናይም። እውቀታችን ጥቅል ነው። በላሁ፣ ጠጣሁ፣ ሄድኩ፣ ተቀመጥኩ ነው፣ ጥቅል ነው። ምን ስትሄድ ምን ግራና ቀኝ ምን ነበር? ምን እየሆነ ነው ያለው? ዝም ብለን እንደው ምን በደመ ነፍስ ነው የሚሄደው። በደንብ እያጣጣምክ ትሄድ እየገረመ ነው የምትሄደው እኮ። በዓለም ውስጥ የማያስገርምህ ነገር የለም እኮ፣ ድንቅ ነው ሁሉ ነገር። ግን የማትገረመው አንተ ነው የምትሄደው። መገረምህን አስቀምጠህ የማይገረመው አንተ ነው የሚሄደው። እንዴት ብለህ ነው የምትደነቀው? የማትገረመው ደግሞ እግዚአብሔር የሰራው ድንቅ ነው አለ፣ መልካም እንደሆነ አየ አለ። እግዚአብሔር ያደነቀውን ነገር ለአንተ የማያስገርም ከሆነ የሚገርም እኮ ነገር ነው። እንዴት የበሰልክ ነህ! እንዴት ትልቅ የረቀቅህ ነህ! ሊገርምህ ይገባል። በደንብ ባለማየትህ ብቻ ነው ነገሩ። እይ፣ ስማ። እኔ የመጀመሪያ ማስተምራችሁ ነው። እባካችሁን እንደ ማንኛውም ሰው ሄደ፣ መኪና፣ መንደር፣ ሰው አለፈ አይደለም። ምን አይነት ሰው አለፈ ይግረማችሁ እንጂ በደንብ ይግረማችሁና ሰውና ሰው አይመሳሰልም። ተመስሏል። አንድ ሰው የሚመሳሰል ሰው የለም። በደንብ አድርጋችሁት እሱ አይደለም ተራመደ እርምጃ አይመሳሰልም። በደንብ አድርጋችሁት እንዲህ በደንብ እዩት እንጂ ስለ እግዚአብሔር እንደ ብላችሁ ነው አርቲስት የምትሉት። እርምጃ አይመሳሰልም። ሁለት እግሮች ስለተቀዳደሙ አይደለም፣ ይለያያል። እዩት። ይሄን ማየት ስትጀምሩ መደነቅ ትጀምራላችሁ። ክፈቱ አይናችሁ። በድምር ነው የምናውቀው ሁሉን ነገር። በድምር ውስጥ ስለምናውቅ ምንም ነገር አናውቅም። ምንም ነገር የማናውቀው የመዘገብን ነው። ድምር ውስጥ ያለ ነገር ነው። ባህል ውስጥ፣ ልማድ ውስጥ ያለ ነገር፣ ከልማዱ ውጪ ያለውን ነገር አናውቅም። ስለተከለከልን አይደለም። ጨርሰናል። በቃ ጨርሰናል። በቃ አራት ነጥብ። ከዛ በኋላ አዲስ ነገር ሲነግሩ አንተ ላይ ነው የምትነግረኝ ያጣሁትና ትላለህ። ስለዚህ ነው እንጂ የተከለከልነው ጫፍ የለም። ደግሞ እግዚአብሔርም የከለከለህ ጫፍ የለም። ትደርስብኛለህ ብሎ የሚፈራ አምላክ አይደለም። ፓተንቴን ትወስድብኛለህ ብሎ የሚፈራ አይደለም። እንዴት እንደተፈጠርኩ ካወቁማ በቃ ይንቁኛል የሚል አምላክ አይደለም። አትደርስበትም፣ ሩቅ ነው። ስለዚህ ምን አለበት ይልቅስ ደስ የሚለው ልጅ ሆነ ልጅህ ትንንሽ ነገሮችን ሲሞክር ደስ አይልም? ይልቅስ ብንሞክርለት ደስ አይለውም? ኮች ልጆች ደርሰዋል። አሁን ጭራሽ ድንቁርና ውስጥ እኮ ነው ያለነው። በእናውቃለን ድንቁርና ሰማይን እናውቀዋለን፣ ምድር እናውቀዋለን፣ እግዚአብሔርን እናውቀዋለን፣ እኔን አውቀዋለሁ። አንድም ነገር አታውቅም። ለማወቅ ስትከፍታለህ እንደ የምታውቀው። አሁን እኮ እኛ በድምሩ ጨርሰናል። እንኳንስ ተፈጥሮን እግዚአብሔርን አውቀን ጨርሰናል። መክፈት አለብህ ሕሊናህን። አዲስ ነገር የምታገኘው ስትከፍት ነው። አልተከለከልክም። ሌላማ አይን አያስፈልግም። ይኸው አይን በቂ ነው። ተፈጥሮንም ለማየት አካባቢውን ለማየት ልማድ ልማድ አያስጠይቅህም። ጨረስክ በቃ። አሁን ለምሳሌ ምግብ ምን ፕሮቲን እንትን የሚባለው ነገር ሰዎች አሁን ቅርብ ጊዜ ላይ ነገሩን ምግብ በላን ምግብ ነው አለ የሚባለው እኛ በቃ አራት ነጥብ ምግብ ምን ምግብ በላሁ ሁሉም ሰው ያውቀዋል። እንጀራ በላሁ በቃ እንጀራ ውስጥ ምን አለ? ምንም የምናውቀው ነገር የለም። እስከ ቅርብ ጊዜ ድረስ በእኛ ዘመን ነገር ጤፍ ምንም ነገር የሌለው ነው ተብሎ ስናቅ ስናቅ ኖርንና አሁን ቅርብ ጊዜ ኧረ ጤፍ ተብሎ ተነገረን። ገና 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 አየር ኧረ አየር ተብሎ የምንማረው ማለት ነገር ይኖራል። አይኖቻቸውን የከፈቱ ሰዎች ሲነግሩን ገና የሚገርመን መዓት ነገር ነው ያለው። ጤፍ አይረባም ተብለን ነበር እኛ። ይኸው ጤፍ ደግሞ እንግዲህ እንደ እሱ ነው እንጂ የተባለ እኛ እኮ ድሮም እንደ ዱባ እነ ምናምን እኮ አይበሉም። በእኛ ዘመን እኮ ምግብ አይደሉም እኮ ምግብ አይነት አይደሉም እኮ እነሱ አይቆጠሩም፣ አትክልትም አይደሉም። ዝም ብሎ መንገድ ላይ እንደበቀሉ መጫወቻ። አሁን ግን ይኸውልህ አይን ስትከፍት አይን ውስጥ የናቅከውን ነገር እጅግ ድንቅ እንደሆነ ታያለህ። እጅግ ውብ እንደሆነ ታያለህ። ያ ነው ማወቅ።
እና ደግሞ ቅርብ ናቸው፣ ሩቅ አይደሉም።
ሩቅ አይደሉም።
የኛ ያሉ በረከቶች
አንተ ያለመፈለግ ነው እንጂ ብትፈልግ ቅርብ።
ግን ከፈለግንም ደግሞ ሩቅ ነው የምንፈልገው እኮ። አንፈለግም ካለ እዛ አጠገባችን እያለ ግን ሌላ ቦታ
አዎ ወይ ጉድ! ይኸው አሁን ችግሩ መንፈሳዊነት ችግሩ ይሄ አይደለም። እግዚአብሔርን ሰማይ ቤት እየፈለግ ነው፣ እዚህ አጠገብህ ነኝ እያለ ሰማይ ቤት እየፈለግ ነው። ለክብርህ እዚህ ወንድምህን አክብረውና እዛ እግዚአብሔርን ታከብረዋል አይደለ? እንዲ ያለው ነገር አሁን ከዚህ ቀለለ ትምህርት አለ። አሁን እኮ ሰማይ ቤት ነው የምንፈልገው። የማይፈለገው ቦታ ላይ እንፈልገዋለን። የሚፈለገው ቦታ ላይ ተገኝቻለሁ ቦታ ላይ አይ አይ አንተማ ቦታ አይደለም እዚህ ድሃው እዛ ጋር እኔ ነኝ ስልህ አይ አይ አንተማ እግዚአብሔር ድሃ ይሆናል እዛው ሰማይ ቤት ልፈልገው ብለህ አይደለም የምትፈልገው። ምን ማለት ነው? የቀለለው ማክበድ ለምንድን ነው የሚያስፈልገው? የከበደው ቀሎ እየመጥቶልን ለምንድን ነው እንደገና መልሰን የምናከብደው? አየሁ አንዳንድ ጊዜ ደግሞ የቀለለው እናከብደዋለን፣ የከበደውን ደግሞ መልሰን እናቀለዋለን። ሁሉ ነገር ውብ ሆኖ ሳለ አራት ነጥብ ባዶ ነው፣ አይረባም። እንዲህ ያለም ያለው ነገር አንድ ጊዜ የሆነ ጥያቄ ጠየቀና በጣም ተንገሸገሸ አንድ ሰው እና በጣም አለ ቆይ አይ ስለ ምራቅ ምናምን አደረግና ቀና ምናምን ማለት ጀመረ። ቆሻሻ ነው እንዲህ አልኩት። አዎ። ምራቅ ቆሻሻ ነው? አዎ። በጣም ጸየፍከው አሉ። ጥሩ እስቲ ከጥርስ ላይ እንዲያውጣና አሸተው አልኩት። ትንሹም ደግሞ አለ ይሄን መጸየፍ ያልቻልክ ሰውዬ ምራቅን ትጸየፋለህ? ለምንድን ነው ልዩ ነገር ለምን ልናደርገው የምንፈልገው? ቆሻሻነቱን መጽዳት እንዳለበት እናውቃለን። ምራቅም ቆሻሻ ነው፣ ጥርስም ቆሻሻ አለበት። የምትበላው ምግብ ከቆየ ቆሻሻ ነው። ቆሻሻ ደግሞ የሚሆነው እዚሁ ስለገባ አይደለም፣ እዚህም እጅ ላይ ቆሻሻ ነው ከቆየ አይደለም፣ ታጥበዋለህ። ለምንድን ነው ልዩ ቆሻሻ እያደረክ ታርጋ እየለጠፍክ የምትበሽቀው? ታርጋህን አውልቅ። ቆሻሻ ነው ካልክ ብዙ ቆሻሻ ንጹህ ነው ያልከው ቦታ ላይ አለ። ለምን አይን ከፍተህ አታይም? ብዙ ንጹህ ነው የምትላቸው ውስጥ ቆሻሻ አለ። ቆሻሻ የምትለው ነገር ውስጥ እጅግ ብዙ ንጹህ ነገሮች አሉ፣ ብዙ ጠቃሚ ነገሮች አሉ። ለዚህ ነው አትክልቶቻችን ቆሻሻ የምንመገባቸው። እጅግ ድንቅ የሆኑ ነገሮች ያወጣሉ ከዛ ውስጥ። ለምንድነው ታውረህ አንድ ይሄ ብቻ ነው ይሄ ብቻ ነው እያልክ ክፈትና ዓይንህን ምንጊዜ ቆሻሻ ናቸው ምንጊዜ ውብ ናቸው ብለህ ዓይንህን ክፈት። ካልከፈትከው ምን ንጹህ ነገር አለና ነው ንጹህ የምታደርገው? ምን አለና ነው?
ምን ንጹህ ነገር አለ ያልቆሸሸ? እና ደግሞ አይደለ እንዴ? ቆሻሻ እኮ ነው። ስለዚህ ስትከፍት ነው የምታየው። እኛ ዘግተናል በብዙ ነገር። ገና ስንወለድ ዘግተን ነው። እንዳውም እውቀታችንን እየዘጋ እንዲሄድ እኮ ነው። Right ና wrong አለ የምንማረው። በትምህርትም ደረጃ እኮ ነው። Right ና wrong አለ የምትማረው። ሁለትና ሁለት አራት፣ ከአራት ውጭ X ትማራለህ። ትንሽ ቆይተህ ሁለትና ሁለት አራት ብቻ አይደለም ትማራለህ። ደግሞ እንደገና አይደለ? ከዛ በኋላ እንትና እንትን እስኪገለጥልህ ድረስ ያ ህግ ይሆናል። በቃ ምን አለበት መቀጠል ቢሆንስ፣ እውቀት ማስቀጠል ቢሆንስ የሚለውን ያለው ርዕሰን ሾልክን ወጣን።
በጣም ቆንጆ፣ በጣም ደስ የሚል ነገር ነው ያነሱት። ሁሉ ያነሱት point በጣም የሚገርምና ገንቢ የሆነ ነገር ነው። በጣም እናመሰግናለን። ያነሳን መጀመሪያ ከመሳሳት ነው። መሳሳትን መፍራት።
በነገራችን መሳሳት ማለት መሳት ማለት ነው። ከፈለገ አሁን እንዲህ ብዬ ይሄን ነካለሁ ብዬ እንዲህ ብል ሳትኩት፣ አልተሳሳትኩም። ሳትኩት፣ ቀጥታ መንካት ስችል በአጋጣሚ ሳትኩት። እንዴት ሳታለሁ? ድጋሚ ልነካው ይችል የለ እንዴ? የመጨረሻ ነው እንደሱ መታወቂያ ነው እንደሚሆነው አይደለም እኮ። ድጋሚ ሞክር አገኘዋለሁ። ሳተ፣ ለጊዜው መስመሩ የሳተ መስመር ሳተ፣ እውነቱን አላገኘውም። እንደገና ትሞክራለህ፣ ታገኘዋለህ።
ስለዚህ ስንከስር ኪሳራ ነን ማለት አይደለም።
እንዲያውም አንድ መንገድ አወቅክ ማለት ነው። አንድ የማይደረስበትን መንገድ አወቅክ ማለት ነው።
እዚህ አትሂዱ።
አትሂዱ። እንዲያውም እኮ እሱም እኮ
አሁን የቤተ ያለው እኮ የተሰራው
አውቶቡስ አዎ፣ ተሳስተሃል አይደለም። 1000 እንዴት እንደማይሰራ አውቄያለሁ።
መጻፍ ይቻላል። ስለዚህ አንተ የተባለ አንድ ሺህ ነገሮች ሰው ተማሪ ይችላል። ግን አመለካከት ላይ ነው ችግሩ። አሁን እኛ መሳሳት አንፈልግም። ሁለተኛ ተሳሳተም ደግሞ የዓለም መጨረሻ ነው እና ስህተት ነን፣ እኔ ስህተት ነኝ
ወይም
እንትኑንም ደግሞ ስለማናውቅ ይመስላል። አንዳንዴ ስኬታማ የሆኑ ሰዎች ብዙ ጊዜ የሚያወሩት ስኬታቸው የተሳሳቱትን፣ የወደቁትን፣ ተስፋ የቆረጡትን፣ እጃቸውን ያለቀሱትን።
እንዲያውም እሱም ቢነግሩ ኧረ እኔ ካንተ እሻላለሁ ነበር የምትለው። እንዲያውም ቢያወሩልህ ኧረ እኔ ካንተ የተሻለ ደርስበት ነበር ነው የምትለው። እንዲያውም ደደብ ይሄን ያህል ጊዜ ወስዶበታል ነበር የምትለው እኮ፣ አታደንቀውም። ችግሩ ያለው ነገር ውጤቱን ነው የሚነግርህ።
አዎ በቃ እሱ ነው። ስለዚህ እኛም ውጤቱን ለማምጣት ስንሄድ ውድቀቱን አናውቀውም።
ከዛ ይቅርታ አድርግልኝና ቅድም ትምህርት ስለ ዩኒቨርሲቲ ደግሞ የሚያስተምርህ ይሄ ሰውዬ አንድ ነገር ሞከረና አገኘ። ከዛ በኋላ ሌላ ነገር እንዳታገኝ ይሄ ብቻ ነው ትክክል ብሎ F ይሰጥሃል። ሌላ ነገር ስሞክር ያማት እኮ አትሞክር ነው፣ F ነው የምታገኘው። ይሄን ደግሞ የሚያደርግህ መመረቂያ ቦታ ላይ ነው F የምታገኘው። እንዳትሞክር ይልሃል። እንግዲህ እንዳትሞክር ብሎ ስንት ዓመት ተምረህ ነው ሞክረህ ደግሞ እንደገና right የምታደርገው? ስንት ስንት ሰዎች አስፈራርቶ፣ በልክ አይደለም አስፈራርቶ እኮ ነው የመረቀው። ስለዚህ በፍርሃት ተመረቁ ማለት ይቻላል እንጂ እኮ በእውቀት ተመረቁ ማለት አይቻልም።
ለዛም ነው እኮ አሁን ተመርቀው የወጡ ሰዎች አንዳንዴ አለማወቅ እኮ ጥሩ ነው።
አዎ።
አይደለ?
መንገድ አዎ።
አዎ። አንዳንዴ አሁን በዚህ academically ተመርቀው የወጡ ሰዎች ተቀጥሮ መስራት ላይ ነው እንጂ ትኩረታቸው እንትን ማለት እንትን የላቸው፣ ወጥቶ የመሞከር አዲስ ነገር የመስራት ምናምን ነገር የላቸው። እርስዎ እንዳሉት
እያስፈራሩ ስንት ዓመት ሙሉ አስተምሯቸው ያስመረቋቸው እኮ ፍርሃት ነው እንዳይሳሳቱ።
የእነሱ አባቶች ደግሞ አስፈራርቷቸው ስለሆነ
አንድም እሱ ነው። ሁለተኛ ነገር ደግሞ እኔ አስተማሪው እንድትበልጠኝ አልፈልግም። ቁመትህ በእኔ ልክ እንዲሆን ነው፣ ከእኔ ዝቅ እንድትል ነው የምፈልገው። ስለዚህ እንዲህ አይነት ነገር ባለበት ውስጥ ነው እንግዲህ ተምረን አዲስ ነገር የምናገኘው። እና ችግር ነው እውቀት፣ እውቀት ነው ችግር ነው። ምክንያቱም ከችግር ስለምነሳ ነው እውቀት። ሁሉ ባለስልጣን ሊሆንበት ይፈልጋል። እኔ አደረግኩት ማለት ይፈልጋል። ግን እኛ ውስጥ ያልተመሰረተ እኔ የለም። እስቲ ምን ነገር ፈለግከውን ነገር ስራ፣ ሰንበዴ እውቀት ላይ ተደግፋለህ ሰራው እና እንዴ ብለህ ነው እኔ የምትሆነው? ስንት መዋጮ የተደረገበት ቦታ ላይ እንደ የመጣኸው መዋጮ አድርጋል። በቃ
ትክክለኛ ያልወሰነ ውሳኔ ወሰን፣ ከዛ ግን ቆይቶ ግን ያስተማሩት ውሳኔ የተማሩበት አሁን ሁሉ ነገር perfect አይደለም።
አዎ።
ትክክል ነው ብለን የወሰነው ውሳኔ አንዳንዴ ዋጋ ያስከፍለናል። ከዛ ግን እንማርበት።
እንዲሁ እንደ ቁጭት ትምህርትን አልማርም ብዬ ያቆምኩባቸው ጊዜ ይቆጨኛል። ግን ደግሞ በአንድ በኩል እንኳን አልተማርኩ እላለሁ። እስከ 11 11 ላይ ልክ ሐምሌ እንደዚህ ገደማ ላይ ሲሆን አቆምኩ። ይይ ብዬ ወጣሁ፣ አቆምኩ። ወደ 12 ማለፊያ ላይ እሱን ይቆጨኛል ብዬ እንዳላስብ ደግሞ ብማር ምን አተርፍ ነበር እላለሁ። እንደውም ምናልባት አለመማር ይህን መደገፊያ አይደለም፣ ግን አንድ መውጫ እንዳለ ለማየት ነው። እንዳልኩ እኔ የራሴ መስመር ሄጄ ብሳሳትም ብወድቅም ደስ ነው የሚለኝ፣ ሁለቱም ደስ ነው የሚለኝ፣ እኔ ነኝ ብዬ አስባለሁ። እዛ ላይ ግን መዓት ነገር አገኛለሁ። እንዲያውም የሚያስቀጥለኝ መዓት ነገር አገኛለሁ። ጋሽ ስብሐት ምን እንዳለ ልንገርህ፣ ትክክል ነው እያልኩ አይደለም። ብዙ ጊዜ እናወራለን እና ሳወራ ነፃ ሆኜ ሌላ መስመር አወራለሁ፣ አዲስ መስመር አወራዋለሁ ለሱና ስዩም አንተ እኮ እድለኛ ነህ፣ ዩኒቨርሲቲ ገብተህ ብትወጣ ኖሮ ተበላሽተህ ትወጣ ነበር አለኝ። እንዴት ሲባል ይሄ ልክ ነው ልክ አይደለም ተብለህ ትወጣለህ። አንተ እድለኛ ነህ፣ ይሄ ልክ ነው ቢሉህም ግድ የለህም፣ ልክ አይደለም ቢሉህም ግድ የለህም። የአንተ ልክ ነው የምትፈልገው እዚህ ውስጥ። ለምሳሌ አሁን አንተ ያልካቸውን ሀሳቦች እኔ ዩኒቨርሲቲ ተምሬ መጥቻለሁ። እከሌ ብሎታል ብዬ ላለመናገር እፈራለሁ። አንተ አሁን በድፍረት አልከው አለ። ዩኒቨርሲቲ ገብተህ ቢሆን ኖሮ አትለውም ነበር አለኝ። በፍጹም ደፍረህ አትለውም ነበር። ለምን? ልክ አይደለም ተብለህ ተምረሃል። ከዚህ በላይ እውነት የለም ተምረሃል። ስለዚህ ፈርተህ ታከብረው ነበር። አንተ ግን ይኸው ተናገርከው። አሁን እኔ ተናገር እንዳንተ ብሎኝ አልችልም አለ። አዎ አስፈራርተውኛል አስፈራርተውኛል አለ። አንተ ስላልተፈራራህ ይኸው በሚገርም ነገር ገለጽክልኝ አለ። አንዳንድ ጊዜ አለመማሬን እየደገፍኩት አይደለም፣ ግን በተፈጥሮ አዲስ ነገር ስሳሳት ተስፋ አልቆርጥም። እዛው ላይ ምንድን ነው ማድረግ የምችለው ብዬ ነው የማስበው የምጠይቀው። ቶሎ ብዬ ማድረግ እችላለሁ፣ ምንድን ነው እንዴት ነው የሚለወጠው ብዬ አስባለሁ እንጂ በቃ ይሄ ነገር የሚል ነገር የለኝም። እንዲያውም ይሄ ነገር የመጨረሻ ከዚህ ላይ አይኬድም ካልከኝ እሰየው አሁን መንገድ አገኘሁ ማለት ነው እላለሁ። በቃ እንዲያውም እንዴት ነው የማይገኘው ብዬ ስል ገና ስጀምር አገኘዋለሁ። ወይ ይሄን ያህል ቅርብ የሆነውን ነገር ነው እንደዛ ያደረቁት እላለሁ። ይሄ ማለት እንዲህ አይደለም ስል እንዴ ይላሉ። እኔ ስለጠየቅኩ ነው ያገኘሁት፣ እናንተ ደግሞ አስቀድማችሁ ስለወሰናችሁ ነው ያገኛችሁት እንጂ ልዩ ሰው ስለሆንኩ አይደለም ብዬ እነግራችኋለሁ። ልዩ ስለሆንኩ አይደለም። እኔ አይደለም የተባለውን ጠየቅኩ፣ እናንተ አይደለም የተባለውን ተቀበላችሁት። ይሄ ብቻ ነው ልዩነታችን። በቃ።
ሌላ ስለ ምስጋና አሁን ብዙዎቻችን አናመሰግንም እና ግን የምናመሰግንባቸው ነገሮች በጣም ብዙ ናቸው። ምስጋና ደግሞ ማብዣ ነው። በህይወታችን ያሉ ነገሮች አብዛኛው አመስግነን ብንቆጥራቸው ቁጭ ብለን አንድ ሁለት እያለን ብንቆጥራቸው የህይወት ዘመናችን አይበቁንም። ዝም ብለን በማመስገን ብቻ ማለት ነው። ግን አጉረምራሚ አማራሪ እንሆናለን እና የምስጋናንም አንዳንዴ ጥቅም አናውቀውም። እርስዎ ደግሞ ምስጋና ላይ በጣም አተኩረው ይናገራሉና።
እናገራለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣
እሺ። ምስጋና ግን ምንድን ነው ያለው ነገር? ያልከው ደርሶኛል፣ የወረወርከውን አግኝቼዋለሁ፣ የሰራኸውን ተረድቼዋለሁ ብለህ ማለት ነው። በሌላ በኩል እኔ እኮ አልደረስኩበትም አንተ በደረስክበት ብለህ ለሰውየው መንገር ነው። አንድም ሰውየውን የተሻለ እንዲያስብ ያደርገዋል። ሁለተኛ አንተ እኮ መልካም ነገር ስትናገር ለራስህ መልካም ነገር መዝራትህ ነው። ለሰውየው እኮ አይደለም፣ ለራስህ መልካሙን ነገር መዝራትህ ነው። ልክ ቆሻሻ ነገር ስትናገር ራስ ውስጥ መጀመሪያ ቆሻሻውን እንደዘራኸው። ስትሰድበኝ እኮ መጀመሪያ ስድቡ እኔ ጋር ቆሻሻው ሳይጠመቅ ወደ አንተ ወረወርኩ መስላል። ስለዚህ መጀመሪያ ቆሸሽኩት ራሴን ነው ማለት ነው። አንተን ልሰድብ መጀመሪያ ቆሸሽኩት ራሴን ነው። ምን አይነት ጅልነት ነው? ስለዚህ መልካም ነገር የምናገረው ለራሴ ነው ማለት ነው። አይዞህ ለማለት ነው። ብትነሳም ትቀጥላለህ፣ ወይም ደግሞ ቆንጆ ነው ደርሶልሃል እሱ፣ ስለዚህ አመስግነው ማለት ነው። በሌላ በኩል ለሰው ልጅ እንደ ፀሐይ ነው፣ እንደ ሙቀት ነው፣ እንደ ፈገግታ ነው። ስትነግረኝ ብርሃን ሰጠኸኝ ማለት ነው። ውስጥ የነበረውን ጥላቻ፣ ጥርጣሬ ምናምን ሁሉ ብትን ያደርግልኝና ብርሃኑን ብቻ እንዳየው ያደርገኛል ስለነገርከኝ። አለዛ ከነ ጉሙ ነው የያዝኩት። ስታመሰግነኝ ብን ይላሉ እንትኖቹ ይጠፋሉ። ለሰውየውም ያግዘዋል፣ ለአንተም እኮ መልካም ነገር አየህ ማለት ነው። ለራስህ ነው እኮ መልካም ነገር የምትናገረው። የተቀደሰ ነገር እኮ ማለት ስትናገር መጀመሪያ አንደበትህን ቀድሰዋል እኮ ራስህን ቀድሰዋል መጀመሪያ። ስለዚህ ቅዱስ ነገር ከፈለገ መጀመሪያ ቀድስ አንተ ራስህ። አንተን እየቀደሰ ነው የሚወጣውና ልክ እርኩሱ አንተን አርክሶ እንደሚወጣ ሁሉ አንተን እየቀደሰ ነው የሚወጣው። አድርገዋ ለራስህ ስትል፣ ለሰውየው አይደለም። ራስህን የምትወድ ከሆነ ለራስህ ስትል መልካም መልካሙን ነገር ተናገር። መልካሙን ነገር ለአንተ ይቀድምና ይጠብቅሃል። ስለዚህ ለራስህ ስትል ነው መልካሙን ነገር መናገር ያለብህ። ሌላው ፍራቻ ግን ይኸውልህ አንተን ከፍ ሳደርግህ እኔ ዝቅ ያልኩ ስለሚመስለኝ ነው። ግን አንድ ነገር አለ። አሁን ይህ ትውልድ ስዩም በጣም ታላቅ ሰው ነው ቢል በማ ላይ ነው ታላቅ የሆንኩት? በዚህ ትውልድ ላይ ያለ በትውልድ ላይ ያለ እና ማን አዋጥተዋል ማለት ነው። ባያቁኝስ ቢጥሉኝስ ኖሮ ወርቅ አልነበረም እንዴ? ስለዚህ መዋጮ አለዋ። እሱ እኮ ስለተቀበለኝ ነው ትልቅ የሆንኩት። ብቻዬን አይደለም ትልቅ የሆንኩት፣ ትልቅ አድራጊዎችም ስለነበሩ ነው። ስለዚህ መልካሙን ነገር ባደረግክ ቁጥር አንተ መልካሙን ነገር እያበዛህ ነው ያለሁ ማለት ነው። አንሳለሁ ብለህ አስበህ ከሆነ እንዳውም አይደለም ትበዛለህ። ስለ ሰውየው ስትናገር መልካም ነገር ያንተን ክፎች እየገደልካቸው ነው ያለው። ክፎቹን የሚመቀኙትን የሚሉትን እነሱን ዘር እንዳይኖራቸው እያረክ ነው። እንዳውም አንድ ጊዜ ደግሞ በአደባባይ ከተናገርክ በኋላ ትላለህ። ለምን አሁን በመልካም ነገር ሰው ሁሉ ያቀኛል ማለት ነው ብለህ አይደል የምትለው። ብትሳደብስ ወይኔ ሰውዬ እኮ ልክ ቢሆን እኮ እኔ ልክ አይደለሁም ብለህ አይደለም የምጠረጥረው። ስለዚህ ከክፉ ነገር መልካሙ ነገር መልካም ነው ማለት ነው። እና ለራስ ነው መልካምነት፣ ራስክን ነው የምታሳድገው፣ ወይም ደግሞ ያለህን ነው የምትሰጠው። አልበደርም እኔ ያለኝን ነው የምሰጠው። አንድ ቆንጆ በአረቦች መጽሐፍ ላይ በአጋጣሚ ሳነብ ስለ ክርስቶስ አንድ ያልተጻፈ ነገር አነበብኩ። መምህር ወይ አለ አንድ መምህር መጎናጸፊያው ስለተሰረቀበት ከሶ ሰውየውን አሳስሮታል። መምህር ነው፣ አይ no አሳሳሪው። ከዛ ኢየሱስ ጋር መጡበትና ደግሞ ኢየሱስ መጽሐፍ ላይ የለም። ኢየሱስን ወሰዱበት ልብሱን ይላል እና አልከሰሰም፣ ዝም ነው ያለው። ገርሞት ከእንትኑ አንዱ መጣና እከሌ የሚባል መምህር እቃው ስለተወሰደበት ከሱ አስቀጣው፣ አንተ ዝም አልክ፣ ምንድን ነው ልዩነቱ ይለዋል። መልሷን ደስ ያለች እሱም ያለውን ሰጠ፣ እኔም ያለኝን ሰጠው፣ ምንድን ነው የገረመህ? ያለህን ነው የምትሰጠው። እሱም ያለውን ሰጠ፣ እኔም ያለኝን ሰጠው፣ ምንድን ነው የገረመህ አለው ይባላል። ምሳሌ ኢየሱስንም ስለምትመስል የገለጸበት መስመር ልዩ ስለሆነች ነው ይሄን ነገር ያነሳሁት። ምኑን የገረመህ አለው። ሁላችንም ለካስ ያለንን ነው የምንሰጠው። በምትሰጠው ትገለጻለህ። ስለዚህ ሰው ሁሉ በምትሰጠው የምትገለጽ ከሆንክ የምትሰጠውን እያሰብክ ስጥ እንጂ መልካሙን ነገር ስጥ እንጂ እየዘራኸውን እኮ ማለት ነው። መልካሙን ነገር ዝራው፣ ያንኑ ስለምናጭድ።
በጣም ደስ የሚል ቆይታ ነበረ። ሰዓት ገድቦን እንጂ በጣም ብዙ የምናነሳቸው ይኖራሉ። ድጋሚ መጥተው እንደምንገናኝ ምንም ጥርጥር የለውም።
አንድ ነገር ልንገርህ፣ ብርቱካኑ ፍሬ ያፈራና ፍሬ ካፈራ በኋላ ብርቱካኑን በጊዜ ካላወረድከው ራሱ ይወድቃል። ምክንያቱም ፍሬው የብርቱካኑ የዛፉ የግንዱ አይደለም፣ ለግንዱ ምኑም አይደለም። አሁን የነገርኩህ ነገር ደስ ብሎ ከሆነ ለእኔ ምኔ ነው ቢቀመጥ ለእኔ ምኔ ነው? ምንም አይደለም። ስለዚህ ፍሬውን የሚወስዱ ሰዎች ካሉ መውሰዱ፣ አለዛ ግን በስብሶ ይወድቃል። እኔ እንዳውም እድለኛው እኔ ነኝ ብዬ አስባለሁ። ሊበላ ወይም ሰው ሊወስደው ስለሆነ ደስ ይለኛል። እና እኔ ነኝ ባለዕዳው፣ እኔ ነኝ ደስታው የኔ ነው። ይችን ብቻ ልንገርህ፣ ብዙ ጊዜ እናገራታለሁና እናቶች ደግ ናቸው አይደለም? እግዚአብሔር ግን ይበልጥ ደግ ነውና እናቶች ጡት ያበጣሉ። ልጁ ሳይመጣ ፊት ጡቱ አያገትም። ልጁ ሲመጣ ጡቱ ያገታል። ለምን ያጋተው? የልጁ ምግብ ነው፣ የእናቱ አይደለም። የልጁ ምግብ ነው የተዘጋጀለት ለልጁ። የእሱ ከንፈር እስከነካው ድረስ አይፈስም። ሁልጊዜ የሚወጣው የልጁ ከንፈር ሲመጣ ነው። የልጁ ከንፈር ሲያቆም ጡት ያቆማል፣ አያዘጋጅም። ይህን ስርዓት ያዘጋጀ እግዚአብሔር ነው፣ እናት አይደለችም። የእናት ደግነት እዚህ ውስጥ የለበትም። እንዲያውም አይ ልጄን አላጠባም ብላ ብትል ተወጥሮ እንደውም ያማታል። አይደለም ያለው ደጉ እግዚአብሔር ነው። ይህን ስርዓት ያስቀመጠ ደጉ እግዚአብሔር ነው። እሱ ብቻም አይደለም፣ እንደ ምግብነቱ ለልጁ ብቻ የተዘጋጀ ባይሆን እናትና አባት ሊጠቡት የሚችሉ ቢሆን ኖሮ ልጁ ቢጠባ ይመስልሃል? ይደርሰው ይመስልሃል? በተለይ ሰካራም አባቶችና ክፉ አባቶች ባሉበት በቃ ዝም በክሽና እያለ ባል እግዚአብሔር ነው ያዘጋጀው እንጂ የእናትና አባት ደግነት አይደለም። አለዛ እነሱ እየጠቡ ጨርሱ ነበር፣ ልጁ ይሞት ነበር በረሃብ። የእግዚአብሔር ደግነት ያን ነገር አድርጎታል።
እኔ በጣም ደስ ብሎኝ ነው እየሰማ ያለሁት እና ይሄ ትልቅ ጥበብ ማስተዋል ነው ያለው። እንደ እርሱ አይነት ሰዎች ወጥተው ማስተማር አለባቸው ብዬ አስባለሁ። አሁን ሚዲያው ላይ ያለ የምናያቸው ሰዎች አሉ፣ negative የሆኑ ነገሮች አሉ። ግን እነሱ ለመተቸት ብቻ ሳይሆን ወጥቶ ደፍሮ ደግሞ እንደዚህ አይነት እውቀቶችን ማስተማር የዚህ ዋና ዓላማ የፖድካስቱ እሱ ነው። ስለዚህ እንደዚህ በጎ የሆኑ ነገሮች ደግሞ ካሰራጨን፣ ምክንያቱም ጨለማ ካለ ስለ ጨለማው መርገም ሳይሆን አንድ ሻማ ካበራ የሆነ አስተዋጽኦ ይኖረዋል። እዚህ ሁሉም የራሱን ሻማ ካበራ ጨለማውን መግፈፍ እንችላለን። ስለዚህ አሁን ያለ social media ላይ negative ነገሮች አሉ፣ ግን እነሱ ላይ በማድረግ ሳይሆን በጎ በጎ ነገሮችን ደግሞ እንደዚህ እያመጣ ስንሄድ እንደዛ ማጥፋት እንችላለን። እርስዎ ይሄን ነገር ተነስተው መጥተው እዚህ ሀሳብ መረዳት ጥበቦትን ስትሰገሩ የእውነት ከልብ እናመሰግናለን።
እንደውም ለሰው ለጠቢቡ ሁሉ ለገጣሚዎቹም ለጸሐፊዎቹም ሁሉ ምለው ለዚህ ትውልድ ጨለማ ውስጥ ነው ብለን ካሰብን ጨለማ ማንጋት ምን ይሰራል? ለጨለማው ጨለማ አያስፈልገውም። ለጨለማው ብርሃን ነው የሚያስፈልገው። ብርሃኑን ያንጉት፣ ለዛ ይታገሉ። ትንሽ ብርሃን እንኳን ካለች እሷን ያግኗት። ጨለማውን ማግነን ይሰራልናል። ምንድን ጠቅመው ጨለማ ማንጋት ለዋል እሱን እባክህ ጨለማ አታንጋብኝ፣ እዚህ ብርሃን ካለ ተስፋውን አምጣና አሳየኝ እዚህ ጋር። እና እንደ ልማድም አድርገን ትራጀዲ በነገራችን እንደ እውቀት ነው። መልካም ነገር ታሪክ የለውም። ፍቅር ታሪክ የለውም። ሰላም ታሪክ የለውም። ትልቁ መጽሐፍ ቅዱሳችን አለም ያለው እዛ ላይ ታውቃለህ ምን እንደሚል? እስራኤሎችም አለቀሱ፣ ንጉስም አነገሰላቸው። ከዛ በኋላ 40 ዓመት እግዚአብሔር አምላካቸውን ረሱ። ጦርነት ተጀመረ። ታሪክ የሚጀምረው ጦርነቱ ላይ ነው፣ ረሃቡ ላይ ነው። ለዚህ ነው መጽሐፍ ቅዱስ ታሪክ ሁሉ የጦርነትና የሞትና የግድያ የሆነው። ሰላምና ፍቅር ታሪክ የለውም። ምክንያቱም ደስ ብሎ የምትኖርበት ነው። ምንም ነገር የለውም። ምን ታወራበታለህ?
እንዲህ ብለህ ታወራለህ? ልትገልጸው ትችላለህ? አሁን ደስ አለኝ ብለህ እስቲ ግለጸው። እስቲ ፊደል የለውም እኮ ፍቅር ፊደል አለው እንዲህ ብለህ ነው የምገልጽለት። ሰላም ፊደል አለው እንዴ? አይ እነኝህ ውድ ነገሮች ፊደል የላቸውም፣ የምትኖራቸው ናቸው። ግን ስንኖራቸው እንደምናጣቸው አድርገናል የምንኖረው። የምናጣቸው እኛው ራሳችን እንሆናለን መልሰን። ስናጣቸው ነው የምናውቃቸው። ስለዚህ የዓለም ታሪክ ሁሉ የመቧጨር፣ የመጋደልና የጥላቻ፣ የጠብ ነው አይደለም ያለው ታሪክ ሁሉ። የሰላም ጊዜ አምጣ ስትባል እስቲ ፈልግ፣ የለም እኮ የለም። ሰውነት እንኳን እንዲህ ሁሉ ነው አሁን እንዳለ እዚህ ጋር ጥርቅ ጠባሳ ሲኖርህ ሰው የሚጠይቀህ ስለ ጠባሳው ነው፣ ስለ ሙሉ ፊት አይደለም። ስለ ጠባሳው የሚጠይቅህ ምን ሆነህ ነው ይልሃል። አየኸው፣ ክፉ ነገር ነው ታሪክ የሚኖረው ማለት ነው። መልካም ነገሮች ታሪክ የላቸው። አያሳዝንም? ምን ያህል እንደነቃን፣ በክፉ ነገር ምን ያህል እንደነቃን፣ አእምሯችን በዛ የታነጸ መሆኑ እንድታየው የምንቀለበውም እሱን ነው። ውስጣችን የሚያሰላስለውም እሱን ነው።
ይገርማል። እናመሰግናለን ጋቢ ከልብ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።